ሰላም ጤና ይስጥልን ተመልካቾች፣ ይህ ምርጫችን የተሰኘው የፓርቲዎች መድረክ ነው። በይድነቃቸው ሬዲዮና ቴሌቪዥን ቀረጻና የማሰራጫ ስራ ድርጅት የሚቀርብ ዝግጅት ነው። በዚህ ዝግጅት በቅርቡ በሚካሄደው አገር አቀፍ ምርጫ ተወዳዳሪ ወይም ለምርጫ ራሳቸውን ያዘጋጁ ፓርቲዎች በነጻነት ያለ አድሎ አዘጋጁ በሚመድበው ሰዓት እኩል ተጠቃሚ ሆነው አማራጭ የመወያያ ፖሊሲ የሚያቀርቡበትና የሚከራከሩበትም ዝግጅት ነው። በዛሬው ዝግጅት ሶስት ፓርቲዎች በዚህ ስቱዲዮም የተገኙ ሲሆን አንደኛ ህብር ኢትዮጵያ ፓርቲውን ወክሎም የቀረቡት ኢንጂነር ዘለቀ ረዲ ሲሆኑ የፓርቲውም የህዝብ ግንኙነት ኃላፊ ናቸው። ሁለተኛ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወይም ኢህአፓ ፓርቲውን ወክለው የቀረቡት አቶ ሰለሞን ተሰማ ሲሆኑ የፓርቲውም ሊቀመንበር ናቸው። ሶስተኛ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሲሆኑ ፓርቲውንም ወክለው የቀረቡት አቶ ሀማ ዳኛ ናቸው። ኃላፊነታቸውም የፓርቲው የፖሊሲና ጥናትና ምርምር ዘርፍም ኃላፊ ናቸው። ምርጫችን በተሰኘው መድረክ ፓርቲዎቹ የሚከራከሩበትም ርዕስ ኢኮኖሚያችንም ሲሆን በቅድሚያ እያንዳንዱ ፓርቲ የመግቢያ ደቂቃ 9 ደቂቃም ሲኖራቸው በዚህም ላይም የሚያነሱትን ሀሳብ አማራጭ የኢኮኖሚ ፖሊሲ ጥቅል ሀሳባቸውን የሚያቀርቡበትም ይሆናል። በሁለተኛው ምዕራፍ ላይ ሀተታው ሲሆን 13 ደቂቃ የሚኖራቸው ሲሆን መግቢያ ላይ የተነሱትን ሀሳቦች ተጨማሪ ማብራሪያ የሚያቀርቡበት እንዲሁም ሌሎች ባቀረቡት አማራጭ ፖሊሲ ላይ ትችትና ጥያቄ የሚያቀርቡበት ነው የሚሆነው። በሶስተኛው መጨረሻው ምዕራፍ የሚኖረን ማጠቃለያ ሲሆን የሚኖረንም ደቂቃ 8 ደቂቃ ነው የሚኖራቸውም ሲሆን በመግቢያና በሀተታ የተዘነጉ ተጨማሪ ማብራሪያና ምላሽ የሚሹ ሀሳቦችን በማንሳት የማጠቃለያ ክርክርም የሚያቀርቡበት ነው የሚሆነው። አጠቃላይ የቆይታ ጊዜያችንም የአንድ ሰዓት ተኩል ነው የሚሆነው። የሰዓት ድልድሉንም በተመለከተ የእጣ ፕሮግራም ነው የሚኖረው። በወጣላቸው እጣ ቅደም ተከተል መሰረት ነው የሚቀጥሉት። ከአጠገቤ የሚገኙት ባልደራስ ለእውነተኛ ዲሞክራሲ ፓርቲ የወከሉት አቶ አማዳኘው ሲሆኑ በመሀል የሚገኙት ደግሞ ህብር ኢትዮጵያን በመወከል የተገኙት ኢንጂነር ዘለቀ ረዲ ናቸው። ከዛው የሚገኙት ደግሞ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓን በመወከል አቶ ሰለሞን ተሰማ ናቸው። ፕሮግራማችን ለመጀመር እንዲረዳን የዕጣ ስነ ስርዓቱን እንድታወጡልኝ በአክብሮት እጠይቃለሁ። ተውማ
ወጣት ውስጥ ያውጣ። በቃ የተረፈው ተረፈ ማለት ነው።
ሁለት።
አንደኛ። እሺ። ተመልካቾቻችን
ገፋኸው ማለት ነው።
ተመልካቾቻችን በወጣው የዕጣ ድልድል መሰረት በቅድሚያ ሀሳባቸውን የሚያቀርቡልን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወይም የኢህአፓ ተወካይ ይሆናሉ። በመቀጠል ደግሞ ህብር ኢትዮጵያ ኢንጂነር ዘለቀ ረዲ ሲሆኑ በሶስተኛ ደረጃ ባልደራስ ይሆናሉ። በቅድሚያ በወጣኑ የሰዓት ድልድል መሰረት ኢህአፓ 9 ደቂቃ ይኖራል። የመግቢያ ሀሳባችሁን እንድታቀርቡ መጀመር ትችላላችሁ።
አመሰግናለሁ። መጀመሪያ እዚህ ምርጫችን የሚለው ፕሮግራም ላይ ስለተጋበዝን እና ሀሳባችንን የኢኮኖሚ ፖሊሲ ጉዳያችንን እንድናቀርብ ስለተጠየቅን አዘጋጁን አንተን አቶ ይድነቃቸውንም ይህንን ፕሮግራም የሚደግፉትንም አካላት ጭምር ለማመስገን እንፈልጋለን። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የኢኮኖሚ ፖሊሲ ማሻሻያ ያደረገው 1976 ላይ ነው እና ከ1976 ዓመተ ምህረት የፓርቲው ሶስተኛው ጠቅላላ ጉባኤ ቋራ ላይ በሚደረግበት ወቅት የርዕዮተ ዓለም ለውጥ አድርጓል። ያ የርዕዮተ ዓለም ለውጥ በፊት ይከተል የነበረው የማርክሲስት ሌኒኒስት የፖለቲካ ኢኮኖሚ አካሄድ ነበረ። በ1976 በነበረው የድርጅቱ ሶስተኛ ጠቅላላ ጉባኤ ላይ ግን ያለን የኢኮኖሚ ፖሊሲ እና አጠቃላይ የርዕዮተ ዓለም አቅጣጫችን የሶሻል ዲሞክራሲ እንዲሆን ጉባኤው ወስኗል። ስለዚህም ከ76 ጀምሮ እስካሁን ባሉት 37 38 ዓመታት እየተከተልን ያለነው የሶሻል ዲሞክራሲ ርዕዮተ ዓለም ነው። ይሄ የሶሻል ዲሞክራሲ ርዕዮተ ዓለም በዋናነት የሚያተኩረው የዝቅተኛ የሆኑ የህብረተሰብ ክፍሎችን ያማከለ መሆን አለበት ነው። ስለዚህም ኢትዮጵያ ውስጥ እንደሚታወቀው ከፍተኛ የሆነ ዝቅተኛ የማህበረሰብ ክፍል የተከማቸበት ሀገር ነው እና ምናልባትም በኢኮኖሚ ሁኔታው ላይ ዝቅተኛውን የማህበረሰብ ክፍል ያላካተተ የኢኮኖሚ አቅጣጫ እዚህ ሀገር ላይ ቀውስና ሽብር፣ አለመረጋጋት ያስከትላል የሚል ብርቱ አቋም ነው ፓርቲው ያለው። በተጨማሪ የኢኮኖሚ ጉዳይ ከማህበራዊ ጉዳይ ተለይቶ የሚታይ አይደለም። ኢኮኖሚ ስንል በዋናነት የምናተኩረው የግብርና ክፍለ ኢኮኖሚውን፣ የኢንዱስትሪ ክፍለ ኢኮኖሚውንና የአገልግሎት ዘርፉን ነው። ነገር ግን በእነዚህ ሶስት ዘርፎች ላይ የምናደርጋቸው እንቅስቃሴዎች ድምር ውጤታቸው የማህበራዊ ፖለቲካውን ይነካል የሚል እምነት ነው ያለው። ስለዚህ የኢኮኖሚ ፖሊሲያችን ከማህበራዊ ፖሊሲያችን የሚነጣጠል አይደለም። ስለዚህ አንዳንድ ጊዜ ኢኮኖሚ ፖሊሲ ብለን ስናነሳ የማህበራዊ ፖሊሲና ከዛ ጋር የሚገናኙ አንኳር ጉዳዮችን ስንነካካ ተመልካቾች ግር እንዳይላቸው አደራ ለማለት እፈልጋለሁ። እናም በኢኮኖሚ ፖሊሲያችን ውስጥ በብዛት በኢትዮጵያ ውስጥ የተከሰተው ችግር በተለይ በአንደኛው ዘርፍ ላይ፣ በግብርና መር በሆነው ዘርፍ ላይ በጣም የስህተት ጎዳናን፣ የስህተት ሀዲድን የያዘ ነው ብለን ነው መነሻችን። ምክንያቱም ግብርና በባህሪው እኛ የምናውቀው፣ ሳይንሱም የሚደግፈው የ capital intensive ነው። በጣም ከፍተኛ የሆነ መዋለ ንዋይን የሚጠይቅ ነው። ሰፊ የሆነ ቴክኖሎጂን በመዋለ ንዋይ ገዝቶ ግብርና ውስጥ አስገብቶ ሰፊ ምርታማነትን ማምጣት ያስፈልጋል ነው። በኢትዮጵያ ውስጥ ያሉት መንግስታት እና ተከታታይ የሆኑት አገዛዞች፣ የኃይለሥላሴም አገዛዝ፣ የደርግም አገዛዝ፣ የወያኔም አገዛዝ፣ አሁንም ያለው አገዛዝ የሚከተሉት ግን በጣም ብዙ የሰው ኃይልን የሚጠይቅ ነው የሚያሳትፉት። ስለዚህም 80% የሚሆነው የኢትዮጵያ ሕዝብ በግብርና ላይ ብቻ እንዲወሰን የተደረገው ከዚህ የተሳሳተ እምነት በመነጨ ነው። ካፒታል የለውም፣ የመሰረተ ልማቶች የሉትም፣ መንገዶች ለዚህ 80% ለሚሆነው ሕዝብ ተደራሽ አይደሉም። የቴሌኮም፣ የመብራት የመሳሰለው የምንላቸው አጠቃላይ መሰረተ ልማት ያገለለ ነው። ስለዚህም የምንነጋገረው ይሄ 80% የሚሆነው ህዝባችን፣ በገጠር ያለው ህዝባችን በከፋ የማህበራዊና የኢኮኖሚያዊ ቀውስ ውስጥ እንዲኖር የተደረገው በተሳሳተ የገዢዎች ፖሊሲ ነው። ስለዚህ ያ የገዢዎች ፖሊሲ መታረም ያለበት በመጀመሪያ ደረጃ ለግብርናው ክፍለ ኢኮኖሚ መሰጠት ያለበት ትኩረት capital intensive መዋለ ንዋይን ያማከለ መሆን አለበት ነው። መዋለ ንዋይ በገጠሩ ህዝብ ውስጥ ሲገባ የመግዛት አቅም ይጨምራል። መዋለ ንዋይ ገጠሩ ማህበረሰባችን ውስጥ ሲገባ የመማርንና የጤናን እድል ያሰፋል። ስለዚህ እንደምታውቁት የገጠሩ ህዝባችን በከፋ የትምህርት እጦት ውስጥ ነው ያለው። በከፋ የኢኮኖሚ እና የጤና እጦት ውስጥ ነው ያለው። የመግዛት አቅሙ በዛው ልክ እጅግ የወረደ ነው። ስለዚህ አጠቃላይ የእኛ የኢኮኖሚ ፖሊሲ ሶስት ነገሮችን አይነጣጥልም። አንደኛ እድገት የሚባለውን ጉዳይና ልማት የሚባለውን ጉዳይ የተጣረሱ ሀሳቦች ስለሆኑ በሰፊው እንተቻለን። እድገት ቁጥር ነው። በተለይ የወያኔ ያለፉት ዓመታት ከአቶ መለስ ዜናዊ መጨረሻ ጀምሮ የአቶ ኃይለማርያምም ዘመን ስንመለከት 11% ሁለት digit ምናምን እድገት አገኘን የሚል ቀቢጸ ተስፋ የነበረበት ጊዜ ነው እና እድገት ቁጥር ነው። እድገት በትክክል በሰዎች ኪስ የሚገባውን ወይም በእንግሊዝኛው አባባል per capital ን አያሳይም። የነፍስ ወከፍ ገቢን አያሳይም። አጠቃላይ ይህን ያህል የኢኮኖሚ እድገት የት ገባ የሚለውንም አያሳይም። እነማን ወሰዱት የሚለውን አይጠቁምም። ስለዚህ በዚህ ሀገር ውስጥ የተፈጠረው disparity የገጠርና የከተማ disparity ብቻ ሳይሆን በገጠርም ውስጥ የተወሰኑ ልማታዊ የሚባሉ ቡድኖች ወይም ልማታዊ ገበሬዎች እርስ በርስ ሜዳሊያ ተሸላልመውበታል። ከተማም ላይ እንደተመለከትነው እንደዚሁ የተወሰኑ የኢኮኖሚውን ቁጥጥር ያላቸው ነጋዴዎች እና የአገልግሎት ሰጪ ዘርፍ ላይ ያሉት ወይም በደርግ ጊዜ አየር ባየር ነበር የሚባሉት አየር ባየር ነጋዴዎች፣ በኢህአዴግ ጊዜ ደግሞ ጥገኛ ባለሀብቶች፣ ጥገኛ ምናምኖች ነው የሚባሉት። እነዚህ ናቸው ብዙ የወሰዱት። ስለዚህ እድገት አለ ስንል እዚህ ሀገር ላይ የነበረው እድገትና የተመዘገበው እድገት የህዝቡ እድገት አልነበረም።
2 ደቂቃ ይቀሮታል።
ሁለተኛው ማሰብ ያለብን የማህበራዊ እኩልነት ጉዳይ ነው። ኢኮኖሚን ስናነሳ የማህበራዊ እኩልነት ማለት በፍትህንና ያለ ፍርሃት መኖርን ያካትታል። የእኩልነት መንፈስን ያካትታል። የዚህ ያለ ፍርሃት መኖር የምንለው ነጥብ በዋናነት የሚያተኩረው የተባበሩት መንግስታት የዘላቂ ልማት ግቦች ብሎ ካስቀመጠው ጋር የሚገናኝ ነው። ስለዚህ እዚህ ሀገር የሚኖር ሰው ነገ ምን እበላለሁ፣ ለከርሞ ምን እለብሳለሁ፣ ልጆቼን ያስተምራለሁ፣ የት እኖራለሁ፣ ምን ቤት ውስጥ ፍርሃት ውስጥ ያለ ህዝብ ነው። ስለዚህ የማህበራዊ እኩልነት እዚህ ሀገር ላይ ኢኮኖሚውን አሽመድምዶታል። በከፍተኛ ሁኔታ ሰዎች የስራ አጥነት፣ የተለያዩ ችግሮች ውስጥ እንዲኖሩ አድርጓቸዋል። የተሻለ ትምህርት እንዳያገኙ አድርጓቸዋል። የከፋ የሚባል ደረጃ ላይ ይሄ በእንግሊዝኛው extreme poverty የምንለውን እንዲኖሩት አድርጓቸዋል። ስለዚህ በመጨረሻ ዘላቂታዊነትን ማየት ያለብን፣ ዘለቄታዊነት ስንል ከአካባቢ ጋር ነው። ኢኮኖሚው ግብርና መር መሆን አለበት የሚል አስተዳደርና መንግስት ትልቁ ችግሩ ምንድን ነው? መሬትን የመንግስት ነው ስላለ የመሬት ጥበቃ የለም። የአካባቢ ደን ልማት የለም። የአካባቢ ልማት አካባቢያዊነት ጋር ነው ዘላቂነት የሚታየው። ስለዚህ አጠቃላይ የኢኮኖሚ ችግሩ በነበሩት አገዛዞች ከድጡ ወደ ማጡ የሚሄድ ነው የሆነው። እድገት ሲባል የተወሰኑ ቡድኖች እድገት ነው። ምናልባትም የገዢ ፓርቲ እድገት ነው እና ከእሱ ጋር የተለጠፉ ሰዎች እድገት ነው። ማህበራዊ እኩልነት ሲባል የገዢው መደብ ላይ ያሉ ብቻ ነው እና ከዛ ጋር የተለጠፉ ናቸው።
አመሰግናለሁ። ሰዓቶትን ጨርሷል።
አመሰግናለሁ።
በመቀጠል ህብር ፓርቲ ሀሳቡን ያቀርባል።
ህብር እንግዲህ ያው ብዙ ጊዜ ኢኮኖሚውንም ብዙ ነገር ይጎዳል ብሎ እንደ አቋም ይዞ የሚንቀሳቀሰው በየትኛውም መልኩ ተቀራርቦ መነጋገርና በሀገሪቱ ሰላም መፍጠር አንዱ ኢኮኖሚውን ሊያሳድግ የሚችል ትልቅ ነገር ነው። ምክንያቱም ሰላም ሲኖር ብዙ ባለሀብቶች የፈለገው ቦታ ሄደው ሊያመርቱ፣ የፈለገው ቦታ ሄደው ሊሰሩና ሰራተኛ ሊቀጥሩ ይችላሉ። ከዚህ አንጻር በሰላም ጉዳይ ላይ መስራት ራሱ በኢኮኖሚ ጉዳይ ላይ መስራት ነው የሚል እንድምታ አለው። ከዛ ወደ ኢኮኖሚው ስንመጣ በዚህ በሀገራችን አሁን ያለው የኢኮኖሚ ፖሊሲ ከውጭ የተገለበጠ ነው ብለን ነው የምናምነው። ይሄ ከውጭ የተገለበጠ ባዕድ ስለሆነ በሀገር መተከል ላይ ስላልቆመ ምንድን ነው እየሆነ ያለው? አገር ውስጥ መልመድና ከህዝቡ ጋር ተላምዶ ኢኮኖሚ ማሳደግ አልተቻለም። ስለዚህ ህብር ምንድን ነው የሚያስበው? ይህን አጥንቶ በጥናት ተመርኩዞ በመጀመሪያ ደረጃ ኢኮኖሚውን በሀገር መተክል ላይ እንዲቆም ማድረግ፣ ሀገራዊ አስተሳሰብ እዚህ ሀገር ላይ ሀገራዊ አስተሳሰብ እንዲጎለበት ማድረግ፣ ከዛ በኋላ ደግሞ ወደ ኢኮኖሚው እንሄዳለን ማለት። ለምሳሌ ኢኮኖሚው አደገ የምንለው በአብዛኛው ብዙዎች አሁን ለምሳሌ ከገዢው ፓርቲም ከተለያየ አንዳንድ አካላት ስንመለከት ኢኮኖሚ ሁለት digit ጨመረ እንደዛ የሚባሉ ነገሮች አሉ። ግን የ digit ኡን መጨመር የምናየው በእያንዳንዱ ሰው የአመት የነፍስ ወከፍ ገቢውን ስናሰላውና የነፍስ ወከፍ ገቢው ከጨመረ ነው። ከጨመረና ሰዎች በልተው ካደሩ ኢኮኖሚው አድጓል ማለት ነው። ስለዚህ ለኢኮኖሚው ማደግ ምን ምን ማድረግ አለብን የሚለውን እያንዳንዷን የተወሰኑ እንደ መፍትሄ የያዝናቸው ነገሮች አሉ። እነሱን እንትን እላለሁ እና አንደኛው በሀገራችን ያው ብዙ የሀብት ክፍፍሉ ፍትሐዊ አይደለም። ፍትሐዊ የሀብት ክፍፍል እንዲኖር መስራት ነው። ፍትሐዊ የሀብት ክፍፍል እንዲኖር የምንሰራው እያንዳንዱ ሰው በዚች ሀገር ላይ ድርሻ እንዲኖረው፣ ቅድም ያልነው ወደዚህ ነው የሚመጣው። ማለት ሰው እዚህ ሀገር ላይ በጣም ሰላም የለም ብሎ የሚያስብ ከሆነ ለፍትሃዊነት አይሰራም ማለት ነው። ስለዚህ በዛ ዙሪያ ላይ ፍትሃዊ የሀብት ክፍፍል እንዲኖር ሰው ሀገሬ ነው ብሎ እንዲሰራ በጭንቅላቱ ላይ መስራት የሚያስፈልጋል ብለን እናምናለን። ከዛ በኢኮኖሚው ላይ የመንግስት ጣልቃ ገብነት እንዳይኖር፣ አሁን ለምሳሌ በአብዛኛው መንግስት ህብር ኢትዮጵያ ምንድነው ቢመረጥ ወይም ደግሞ ከሌሎች ፓርቲዎች ጋር ሆኖ ሀገር የመምራት እድል ካገኘ በመጀመሪያ ደረጃ የመንግስት ጣልቃ ገብነት ከኢኮኖሚው እንዲወጣ ነው እንሰራለን ብለን የምናስበው። መንግስት ጣልቃ ገብነት ከኢኮኖሚው ከወጣ ኢኮኖሚው ንግዱ ራሱን በራሱ ይመራል። መንግስት ምንድነው የመቆጣጠር ያንን ከስርዓት እንዳይወጣ ስርዓት የማስጠበቅ ብቻ ስራ ሲኖር ኢኮኖሚው ያድጋል ብለን ነው የምናስበው። በኢኮኖሚ እድገት ላይ ቀጥተኛ ተጽዕኖ የሚያመጡ ለምሳሌ የውጭ ምንዛሪ የሚያመጡ አሁን በአብዛኛው ከዚህ ሀገር ከውጭ ነው የምናስገባው። ኢኮኖሚውን በጣም እየጎዳው እዚህ ሀገር ያለውን እያደቀቀ ያለው በአብዛኛው ከውጭ ስለምናስገባ ነው። ስለዚህ ከውጭ የሚገቡ ምርቶችን በሀገር ውስጥ የመተካት ስራ ዋና ነው ብሎ ያስባል ህብር ኢትዮጵያ። ከዚህ አንጻር ምንድነው እዚህ ሀገር ውስጥ በሀገር ውስጥ እዚሁ ሀገር ተተክተው ኢኮኖሚውን ሊያሳድጉ የሚችሉ እዚህም ለህብረተሰቡ ማከፋፈል ተችሎ እንደገና ወደ ውጭ መላክ የሚችል በተለይ ከውጭ የሚመጣውን ማስቀረት የሚቻልበት ላይ እንዲሰራ ይደረጋል። በዚህ ላይ የውጭ ባለሀብቶች መጥተው እንዲሰሩ፣ እነዚህ የውጭ ባለሀብቶች እንዲሰሩ ኢኮኖሚ በጣም እንዲያንሰራራ ከተስፈለገ እያንዳንዱ ሰው በኢትዮጵያዊነቱ ላይ ቁጭ ብሎ ማውራት አለበት። ምክንያቱም የተሻለ ኢትዮጵያዊ፣ ሁለተኛ ኢትዮጵያዊ የሚባል ነገር የለም። ይሄ መገፋፋቱ ችግር እያመጣ ስለመጣ ያው ኢንቨስተሩም እየፈራ በቱሪዝም ኢኮኖሚው ላይም ችግር እየፈጠረ ስለሆነ ከዚህ አንጻር ምንድነው የሚደረገው? ሰላም የመፍጠር ሂደቱ ጎን በጎን እየተሰራ አገራዊ መተከል ያለው የኢኮኖሚ ፖሊሲ ተቀርጾ የውጭ ባለሀብቶች እንዲመጡ፣ እንደገና ደግሞ በተጨማሪ ዲያስፖራው ይሄ በውጭ ሀገር የሚኖሩ ኢትዮጵያውያን በሀገራቸው መጥተው ምርት እንዲያመርቱ በማድረግ ኢኮኖሚውን እንዲያሳድጉ ግብዣ ማድረግ አንዱ ነው። ሌላው እነዚህ በውጭ ምንዛሪ የሚያስገኙ ምርቶችን መለየት ደግሞ አንዱ ነው ብለን ነው እኛ የምናስበው። ያ በጥናት ይለያል። በነዛ ላይ ሰፋ ያለ ምርት በማምረት የሀገሪቱን የውጭ ምንዛሪ ከፍ እንዲል ማድረግ ሌላው ህብር ኢትዮጵያ በኢኮኖሚ ዙሪያ እየሰራ ያለው ነው። ሌላ መሰረተ ልማት ላይ ይሄ ኢኮኖሚው እንዲያድግ ከተፈለገ መሰረተ ልማት ዋናው ነው። በመሰረተ ልማት ላይ መሰረተ ልማት ፍትሐዊና ተደራሽ እንዲሆን ይሄ ለምሳሌ አንድ ሰው የሚያውቀውን አካባቢ ሳይሆን ማልማት ያለበት በሀገሪቱ ደረጃ ጥናት ተደርጎ እያንዳንዱ አካባቢ የእኩል የሆነ የመሰረተ ልማት ማግኘት መቻል አለበት። የመብራት፣ የውሃ፣ የመንገድ እና የስልክ እነዚህ ነገሮች በሙሉ በሁሉም እኩል ተደራሽ እንዲሆኑ ይሰራል ማለት ነው። ይሄ ተሰራ ማለት ገበሬው ያመረተው ምርት ቶሎ ወደ ገበያ የማድረስ፣ ወቅታዊ ገበያ ለመጠየቅ ደውሎ ከሻጭና ሻሻጮች ጋር ለመገናኘት ስልክ ያስፈልገዋል። እነዚህን ደግሞ ትንንሽ ኢንዱስትሪዎችንም ሆነ ሌሎች አንዳንድ ለምሳሌ ፓምፕ ሊሆን ይችላል፣ irrigation ሊሆን ይችላል። እነዚህን ደግሞ ለመስራት መብራት ያስፈልገዋል። እነዚህን ለማድረግ መሰረተ ልማት ላይ እኩል የሆነ የመሰረተ ልማት ክፍፍል እንዲኖር ህብር ኢትዮጵያ በዛ ላይ ይሰራል፣ እንደ ፖሊሲ አድርገን የምንለው ማለት ነው። ሌላው ከፍተኛ ኢንዱስትሪ ውስጥ ተመርተው ለገበያ የሚቀርቡት ላይ ለምሳሌ እንደ መኪና ሊሆን ይችላል፣ ሌሎች ከውጭ የምናስገባቸው በትልቅ ኢንዱስትሪ ውስጥ የሚሰሩ ነገሮች በሙሉ በሀገራችን ተሰርተው በመሳሪያ ደረጃ ራሱ ከውጭ የማናስገባበትና ሀገርን የመጠበቅ ሀገርን የመከላከል ብዙ ጊዜ ከዚህ ቀደም በተደጋጋሚ ከደረሰብን ጫና አኳያ ኢትዮጵያ ራሷን መቻል አለባት። በ economical
2 ደቂቃ ይቀረውታል።
ማንኛውም ነገር እዚሁ ሀገራችን ውስጥ መደረግ አለበት ብለን ነው የምናምነው። ሌላው ኢኮኖሚውን እየጎዳ ነው ብለን የምናስበው ላኪና አስመጭና ላኪው ላይ ነው። ፍትሐዊ የሆነ የዶላር ክፍፍል የለም፣ የውጭ ምንዛሬ ክፍፍል የለም። ይህንን ምንድነው በጥናት ላይ ተመርኩዞ ማን ምን ያስፈልገዋል፣ በምን ሰዓት፣ እንዴትስ አድርጎ አስመጪዎች የውጭ ምንዛሬ ያገኛሉ የሚለውን በትክክል እያንዳንዱ ሰው እንዲያገኝ ይሰራል ማለት ነው።
ሌላ በዜጎች መካከል ጎልቶ የሚታየውን ይሄ የኑሮ መራራቅ ለማጥበብ በከፍተኛ ሁኔታ ይሰራል። ኢኮኖሚው በዛ ደረጃ የኑሮ ልዩነቱን እንዲያመጣጥን ለማድረግ ህብር ኢትዮጵያ ይሰራል ነው የምለው።
አመሰግናለሁ። ቀጣይ የመግቢያ ሀሳቡን የሚያቀርበው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ነው። መቀጠል ትችላላችሁ።
እሺ፣ አመሰግናለሁ። እንግዲህ የባልደራስ የ economic policy የሚመነጨው ያው አሁን ያለው መንግስት የሚከተለው ፖሊሲ ግድፈቶች ምን ምን ናቸው የሚለውን መነሻ በማድረግ ነው። እና በእኛ አመለካከት የኢትዮጵያ ኢኮኖሚ ችግር ምንጮች ሶስት ናቸው ብለን ነው የምንገምተው። ምንድን ነው፣ አሁን ብዙ ሰው ስለ ኢኮኖሚ ሲያወራ ችግሩ ኢኮኖሚ ብቻ ይመስለዋል። ግን የኢትዮጵያ የኢኮኖሚ ችግር ዋነኛው አንጓ የኢትዮጵያ ፖለቲካ ነው። በተለይ ባለፉት ከንጉሱ ስርዓት ጀምሮ ወደዚህ ያሉት ገዢ ፓርቲዎች ቀደም ሲልም ያው ማርክሲዝም ሌኒኒዝም ነበረ መመሪያው። በኋላም ህወሓት ከመጣ በኋላ ያው ህወሓት ሲመጣ ያው ሶሻሊዝም በዓለም አቀፍ ደረጃ በተወሰነ ደረጃ በመሸነፉና ይሄ ነፃ ገበያና ካፒታሊዝም የሚባለው ነገር ገኖ በመውጣቱ ህወሓትም ደግሞ ወደ ስልጣን ያበቁት ያው የምዕራብ ሀገሮች እንደመሆናቸው መጠን የግዴታ ድሮ በድብቅ ሲከተለው የነበረውን ማርክሲዝም ሌኒኒዝም ለመከተል አላስቻለውም። ስለዚህ የነፃ ገበያ ሞዴል የሚል ነገር ይዞ መጣ። ግን ያ ነፃ ገበያ ሞዴል ደግሞ ማንም በሚያውቀው ሁኔታ ነፃ ገበያ እንዳልነበረ ወደ ኋላ እንደርስበታለን። ስለዚህ አንደኛው ችግር ዜግነትን እና አስተሳሰብን ያላማከለ ፖለቲካ ነው ኢትዮጵያ ውስጥ በተለይ ህወሓት ስልጣን ከያዘ ጊዜ ጀምሮ በተግባር ላይ ሲተረጎም የነበረው ፖለቲካ። ይሄ ፖለቲካ ደግሞ ኢኮኖሚውን በነፃ ገበያ መልክ እንዲንቀሳቀስ ወይም ለሁሉም ነፃ ገበያ የሚባል ነገር እንኳን የለም፣ ግን ለሁሉም እኩል የሆነ እድል በገበያ ውስጥ ለማግኘት የሚያስችል እድል አልፈጠረም እና ፖለቲካው ራሱ ከፍተኛ የኢኮኖሚ ደንቃራ የፈጠረ ነገር ነው። ሁለተኛ ከዚህ አይነት ፖለቲካ ጋር የመነጨ የኢኮኖሚ ፖሊሲ ችግሮች አሉ። እንግዲህ ለምሳሌ የመንግስት ሚና በከፍተኛ ደረጃ በኢኮኖሚ ውስጥ ጎልብቶ መገኘቱ ያው እነዚህ ገዢ የፖለቲካ ድርጅቶች ሲከተሉት ከነበረው ርዕዮተ ዓለም ጋር የተያያዘ ነው። እነሱ የሚከተሉት የመሬት ፖሊሲ ያው ከርዕዮተ ዓለማቸው የመነጨ ነው። ያው ግራ ዘመም እና ሶሻሊስታዊ ስለነበሩ ከደርግ ጊዜ ጀምሮ የነበረው ሁኔታ ህወሓትም ያው ቢደብቀውም ዞሮ ዞሮ በአንድ መልኩ ወደዛ ያጋደለ፣ በሌላ መልኩ ደግሞ ከዘውገኝነትና ከጠባብ ብሔረተኝነት ጋር የተያያዘ ስለነበረ የሚከተሉት የኢኮኖሚ ፖሊሲ ሁሉንም እኩል ወይም ገበያውን ለሁሉም እኩል ያመቻቸ አልነበረም። ወገንተኝነት የነበረው የኢኮኖሚ ፖሊሲ ይከተሉ ነበር። በአንድ በኩል የመንግስት ሚና በጣም ከፍተኛ ሆኖ የግሉን ሴክተር ይጫነው ነበር። የግሉ ሴክተር ደግሞ በተለይ በህወሓት ጊዜ በፓርቲ monopoly ድርጅቶች ተቀጥላ ሆኖ እንደ ልቡ እንዳይነቃነቅ በእነሱ ተጽዕኖ ስር የወደቀ፣ ትላልቁ ስራ የሚሰጠው ለፓርቲ የኢኮኖሚ monopoly ድርጅቶች ስለነበረ ያ ነፃ ገበያ ሲሉት የነበረው ነገር ውሸት መሆኑ የታወቀ ነው። እና እንግዲህ የኢትዮጵያ የኢኮኖሚ ችግር የፖለቲካው ችግር ሳይፈታ የኢትዮጵያ የኢኮኖሚ ችግር እንደማይፈታ ግንዛቤ ሊወሰድበት ይገባል። ሌላው ከዚሁ በመነጨ ሁኔታ ገዢው ፓርቲ የሚከተለው የኢኮኖሚ ልማት ሞዴል ራሱ የተዛባ ነው። ለምሳሌ በህወሓት ዘመን መጀመሪያ ነፃ ገበያ ሲባል ቆየ። ከዛ ወደ መሀሉ ላይ ደግሞ ልማታዊ ኢኮኖሚ የሚባል ወይም የልማታዊ መንግስት ኢኮኖሚ የሚባል ነገር ይዞ ተነሳ። ግን ይሄ የልማታዊ መንግስት ኢኮኖሚ ከጽንፈኛ ብሔረተኝነት ወይም ከብሔር ፖለቲካ ጋር፣ ከዘውግ ፖለቲካ ጋር አብሮ የሚሄድ አይደለም። ያንን የልማታዊ መንግስት ሞዴል የተከተሉ የምስራቅ አውሮፓ ሀገሮች ከዘውገኝነት ጋር የተያያዘ ፖለቲካ አልነበራቸውም። ሀገራዊ ፖለቲካ እይታ ነው የነበራቸው። ሀገራዊ የፖለቲካ እይታ ከልማታዊ መንግስት ጋር እንደሚሄድ የምስራቅ አውሮፓ የምስራቅ እስያ ሀገሮች አሳይተዋል። ጃፓን፣ ቻይና፣ ኮሪያ የተቀሩት በሙሉ ያንን ሞዴል ተከትለው ያደጉበት ምክንያት ፖለቲካቸውን ሀገራዊ በማድረጋቸውም የተነሳ ውድድራቸው በውስጥ ካሉ ነገዶች ጋር ሳይሆን ከዓለም አቀፍ ከዳበሩ አገሮች ጋር ስለነበረ በቁጭት ተነሳስተው እነሱ የደረሱበት ደረጃ ላይ እኛም አንደርስበት ምክንያት የለም ብለው ህዝባቸውን በሀገራዊ ብሔረተኝነት ዙሪያ አሰባስበው ከድህነት እንውጣ ብለው ጥርስ ነክሰው አመራር ስለሰጡ በጥቂት ዓመታት ውስጥ ሁሉም ሊዳብሩ ችለዋል። እና ግን ህወሓት ሲከተለው የነበረው ልማታዊ መንግስት ያው ለህወሓት የፓርቲ ሞኖፖሊዎች ቅድሚያ የሰጠ፣ የግሉን ዘርፉን በሁለተኛ ደረጃ ሲያይ የነበረ ነው። ያ የሚሰራ አልነበረም። አሁንም ተከታዩ የብልጽግና ፓርቲ ትንሽ ፎቀቅ ነው ያለው ከዛ እና በአንዳንድ አስረጂ ምክንያቶች እንደምናየው ዞሮ ዞሮ ከዘውግ ፖለቲካ ከነገድ ፖለቲካ ስላልተላቀቀ ይሄው ሁኔታ ያጥልበታል። እና አሁን ለምሳሌ የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም የሚል ፕሮግራም ነድፈዋል። ግን ሲመረመር የሀገር በቀል ኢኮኖሚ አገሪቱ ብዙ የማክሮ ኢኮኖሚ መናጋቶች አሉባት። ከውጭ ምንዛሪ እጥረት፣ ከስራ አጥነት፣ ከዋጋ ንረት፣ ከንግድ ሚዛን መዛባት፣ የተለያዩ macro economic imbalance የሚባሉ የተዛቡ ነገሮች አሉባት እና እነሱን አለዝቦ ሲያበቃ የነፃ ገበያ ኢኮኖሚን እከተላለሁ የሚል አዝማሚያ ያለው ነው እንግዲህ የሀገር በቀል economic policy የሚባለው። እዚህ ላይ ይሄም አይነት የ economic model ችግር ያለው ሞዴል ነው። ምንድን ነው? ነፃ ገበያ የሚባል ነገር በዓለም ላይ ኖሮ አያውቅም። ድሮ ካፒታሊስት ሀገሮችን በነፃ ገበያ አይደለም ያደጉት። Protectionism፣ mercantilism የሚባሉ በታሪክ በ economic history የምናውቃቸው ብዙ ሞዴሎች ነበሩ። የሀገራቸውን ገበያ ከውጭ ውድድር ከልለው ሲያበቁ ነው ሀገራቸውን ሊያሳድጉ የቻሉት። አሁን በእኛ ሀገር ተጨባጭ ሁኔታ የሌለ ሸቀጥ እዚህ ሀገር የማይገባ የለም። በዚህ ሁኔታ ያላደጉ የኛ አነስተኛ ኢንዱስትሪዎችና መካከለኛ ኢንዱስትሪዎች
ባልደራስ 2 ደቂቃ ይቀረዋል።
በምን አይነት ሁኔታ ሊያድጉ ይችላሉ? እና አሁን ባልደራስ እየተከተለ ያለው የ economic ልማት ሞዴል የነፃ ገበያ ሳይሆን በውድድር ላይ የተመሰረተ የገበያ ኢኮኖሚ። ይህን ጭብጡ እንዲያዝ የሚያስፈልገው ነፃ ገበያ የሚባል ነገር የለም። ነፃ ገበያ ማለት ሀገራችንን ለውጭ ውድድር ከፍተን በውጭ ሸቀጦች እናስወርርና እኛም የምንለማበትን ዘዴ እስከ መጨረሻው እንዝጋ የሚል አካሄድ ስለሆነ ያ ሞዴል አይሰራም። ትክክለኛ ነው ብለን የምናምነው በውድድር ላይ የተመሰረተ የ property የሀብትን ህጋዊነት ያረጋገጠ በውድድር ላይ የተመሰረተ የገበያ ኢኮኖሚ ነው ትክክለኛው ይቺ ሀገር ልትከተለው የሚገባ የልማት ሞዴል ነው የምንለው። ይሄ የልማት ሞዴል ከፓርቲ ሞኖፖሊዎች ተጽዕኖ ውጭ ነው። ለሁሉም የኢትዮጵያ ዜጋ በመላ ኢትዮጵያ ውስጥ በእኩልነት እንዲንቀሳቀስ፣ የፓርቲ ሞኖፖሊ የሚባል ነገር እዚህ ሀገር እንዳይኖር፣ እንደውም በፓርቲ ሞኖፖሊነት የተቋቋሙ ንብረቶች ለጊዜው በመንግስት ተይዘው በኋላ በግልጽ ጨረታ ወደ ግሉ ሴክተር እንዲተላለፉ ነው የሚፈለገው። እና እንግዲህ የፖለቲካውን ሁኔታ ማሻሻል ያስፈልጋል። በኢኮኖሚ ውስጥ የመንግስትን ሚና መገደብና ሚናውን ለይቶ ማወቅ ያስፈልጋል። ገበያ በሚባልበት ጊዜ ዝም ብሎ ነፃ የሚባል ነገር ስለሌለ በውድድር ላይ የተመሰረተ፣ ሀብትን በትክክለኛ የህግ ስርዓት በማስከበር ላይ የተመሰረተ ገበያ ነው ትክክለኛው የኢኮኖሚ ልማት አካሄድና የግሉ ዘርፍና የመንግስት አጋርነት ነው ሊያስኬደን የሚችለው። ምንድን ነው? ዋናውን የኢኮኖሚ እንቅስቃሴ የግሉ ዘርፍ እንዲመራው፣ በተጓዳኝነት ደግሞ የግሉ ዘርፍ የማይገባበት እንደ መሰረተ ልማት መስፋፋት
ባልደራስ የተመደበለትን ሰዓት ጨርሷል። አመሰግናለሁ። ተመልካቾቻችን የመጀመሪያው ምዕራፍ ዙሪያ ለእያንዳንዱ ፓርቲ 9 9 ደቂቃ አጠቃላይ 27 ደቂቃ የመግቢያ ሀሳባቸውን አቅርባሉ። ይህ ዝግጅት ምርጫችን የተሰኘ ሲሆን በወቅታዊ ጉዳይ በመጪው ሀገር አቀፍ ምርጫን አስመልክቶ ፓርቲዎች ያላቸውን አማራጭ ሀሳብ የሚያቀርቡበት መድረክ ነው። በሁለተኛ ምዕራፍ እያንዳንዱ ፓርቲ የተመደበለት 13 ደቂቃ ሲኖር የእነዚህን 13 ደቂቃ ቅድሚያ ባነሷቸው ሀሳቦች ላይ፣ በመግቢያ ላይ ባነሱት ሀሳብ ላይ የሚሰጡት የትንታኔ ሀሳብ፣ ሌሎች ተጨማሪ ሀሳቦችን የሚያቀርቡበትና ሌላ የመቃወሚያም ሀሳብ የሚያቀርቡበት የራሳቸውን የክርክር መድረክ ነው የሚጀምሩት። ቅድም በወጣው አስቀድመን ባወጣነው የዕጣ ድልድል መሰረት አሁን የሁለተኛውን ሀተታ ፕሮግራሙን የሚጀምር 13 ደቂቃውን የሚጠቀሙ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ነው። አቶ ሰለሞን እባክዎትን ይቀጥሉ።
ኢህአፓ የኢኮኖሚ ጉዳይ ቅድም መግቢያም ላይ እንዳስቀመጥኩት መታየት ያለበት በአምስት ምሰሶዎች ነው የሚል አቋም አለ። እነዚህ ምሰሶች ያው ከቀጥታ ከርዕዮተ ዓለማችን ጋር የሚገናኙ ናቸው። ቅድም አንዱን ነው ለመጥቀስ የሞከርኩት፣ እሱም የማህበራዊ ፍትህ ወይም የማህበራዊ እኩልነት ጥያቄን ነው ያነሳ ነው። ነገር ግን የሶሻል ዲሞክራሲ መሰረታዊ ሀሳቦች የሚሉት አንድ አገር ሊያድግ የሚችለው እና ዘላቂነት ያለው ልማት ሊረጋገጥ የሚችለው የማህበራዊ ፍትህ ወይም የማህበራዊ እኩልነት ጥያቄዎች የሚመለሱት ሌሎች እኩል የሆኑ ጥያቄዎችም አብረው ሲመለሱ ነው የሚል ግንዛቤ ነው ያለው። እነዚህ እኩል የሆኑ የምንላቸው ግንዛቤዎች አንደኛው የታሪክ የመዛባት ጉዳይና ታሪክን የምንተረጉምበት ሂደት በፊትም ቀደም ብሎ ስንከተለው ከነበረው ማርክሲስት ሌኒኒስታዊ አስተሳሰብ የመነጩ ነገሮች መታረቅ አለባቸው፣ መስተካከል አለባቸው። ታሪክ በብዛት በማርክሲስት አስተያየት ቁስ አካል ተደርጎ instrument ሆኖ እንደ መሳሪያ ለምንፈልገው ግብ እንደ መድረሻ ተደርጎ ነው ሲታይ የነበረው። ያ ዓላማ አሁን ኢህአፓ የለውም። ያ አካሄድ አሁን አይጠቅምም የሚል እምነት ነው ያለን። ስለዚህ ኢኮኖሚያችንንም በተመለከተ የጨቋኝ ተጨቋኝ ግንኙነት የተፈጠረው በዚህ ሀገር ጭሰኛው የተጨቆነው በባላባቱ ነው። ባላባቱ መደብ ነው። ስለዚህ የመደቦች ግጭት አሁን ገዢዎቹ እንደሚያስቡት ወስደው የአንድ ብሔር ጨቋኝ የሌላ ብሔር ተጨቋኝ እንደሚያደርጉት አልነበረም። ያን ጊዜም ግንዛቤያችን የነበረው እና የእኛ እምነት የነበረው መደብ አለ። መደቦች እርስ በርስ የኢኮኖሚ ግንኙነት፣ የምርታማነት ግንኙነት አላቸው። ያ የተዛባ ግንኙነት መስተካከል አለበት ነው አንደኛው ፒላራችን፣ አንደኛው ምሰሶ። ሁለተኛው ከኢኮኖሚ ምሰሶአችን ጋር የምናስተያየው ደግሞ የባህልና የቋንቋ የልማዶች እኩልነት ጉዳይ ነው የምናነሳው። እነዚህ ማህበራዊ ብቻ አይደሉም። እነዚህ ከእምነትም ጋር የሚገናኝ ጥያቄ አላቸው። እምነት ስንል አብዛኛው እዚህ ሀገር ላይ የሚታሰበው ያው የክርስቲያንና የሙስሊም ወገንተኛ የሆኑትን እምነቶች ብቻ ነው። ነገር ግን ይህ ሀገር ባህላዊ የሆኑ እምነቶችም ያሉበት ሀገር ነው። ለነሱ የሚሆን ማዕቀፍ፣ ለነሱ የሚሆን ከለላ አልተሰጠም። ባለመሰጠቱም ምክንያት ከፍተኛ የሆኑ ሮሮዎች ይመጣሉ። ያም የምርት ግንኙነቱንም አበላሽቶታል። በተጨማሪ የምናስበው የኢኮኖሚ ጉዳይ ከአኗኗርና ከአሰፋፈር ጋር የተያያዘው ነው። እንደምታውቁት ይህ ሀገር በሶስት አሰፋፈሮች የተከፈለ ነው። ደጋ የምንለው በአብዛኛው ከሰሜኑ እና ከተወሰኑ የደቡብ አካባቢዎች ጋር የሚገናኝ፣ በምስራቅ አካባቢ የተወሰኑትን የሚይዝ ነው። ሌላው ይሄ ቆላማ የምንላቸው አካባቢዎች ከደጋው ትንሽ ዝቅ ያለ አካባቢ ላይ ገሚስ አርሶ አደር ገሚስ አርብቶ አደር የሆነ አካባቢ ያለበት ነው። ሶስተኛው ላይ ደግሞ ስንሄድ አርብቶ አደር የሆነ የኢኮኖሚ ምርት ግንኙነት ያለበት ነው። ስለዚህ የአጠቃላይ ከመልክዓ ምድርና ከአሰፋፈራችን ጋር የተያያዘ የኢኮኖሚ ሁለገብ የሆነ ሁሉንም ያስተሳሰረ የኢኮኖሚ አካሄድ መከተል አለብን የሚል አቋም ነው ያለን። ያንን ካላደረግን አብዛኛውን የኢትዮጵያ ኢኮኖሚ ስንል ቅድምም መግቢያም ላይ ስናቀርብ የምርት ግንኙነታችን የመጀመሪያ ያስቀመጥነው የግብርና ጉዳይ ነው። ገዢው ፓርቲዎቹም ግብርና ግብርና ነው የሚሉት። የተዘነጋ አካል አለ። ያ የተዘነጋው አካል በዋናነት አርብቶ አደሩ ነው። አርብቶ አደሩ መሬት ባለቤትነት ጋር በተገናኘ ትልቅ ጥያቄ አለው፣ አልተመለሰለትም። ቆለኛውም ጋር ስንወርድ ይሄው ችግር በመጠኑ ይታያል። ግን የቆለኛው ላይ የገሚስ አርብቶ አደርና ገሚስ አርሶ አደር በመሆኑ ትንሽም ቢሆን ከመሬት ጋር አርሶ አደር በመሆኑ መሬት አለው። የአርብቶ አደሩ ግን የመሬት ይዞታውን ስንመለከት አንደኛ በጎሳ ማዕቀፍ ስለሆነ ራሱን የሚያየው፣ ያለው ሀብትም ንብረትም ያረባቸው ግመሎችም ከብቶችም የጎሳ ስለሆኑ የግለሰብ ስላልሆኑ፣ መሬቱም የሚግጥበትም የሚያሰማራበትም የጎሳ ስሜቱንና የጎሳ የኢኮኖሚ ማዕቀፍን ተከትሎ የሚሄድ ነው። ስለዚህ ስንነጋገር እዚህ ሀገር ላይ በተለይ የገዢው ስርዓት የሚያራምዱት ሶስቱም ተከታታይ መንግስታት ይህንን ማረም አልቻሉም። ይህንን መሻገር አልቻሉም። መጠነኛ ሙከራዎች በቀዳማዊ ኃይለሥላሴ ዘመን ነበሩ። እነዛ ሙከራዎች ግን የተወሰኑ የመንግስት እርሻዎችን በተንዳሆን እንደ ሞዴል መውሰድ እንችላለን። ጎዴ ላይ የነበሩትን እንቅስቃሴዎች ማየት እንችላለን። የተወሰኑ እንቅስቃሴዎች ያደረገና ደርግ ሲመጣ ወረሰው፣ ነገሩ ሁሉ ተኮላሸ። ኢህአዴግ ዘመን ላይ ስንመጣ የፌዴራልና የአርብቶ አደሮች ጉዳይ የሚባል እንቅስቃሴ ተጀመረ። ነገር ግን አርብቶ አደሩን ፈጽሞ ከነበረበት ችግር ሳያወጣው በዛው እንዲቀር አደረገው። ስለዚህ በታዳሚዎቻችን ተከታታዮቻችን ግልጽ እንዲሆንላቸው የሚያስፈልገው የኛ የኢኮኖሚ ሞዴል ከአምስት ምሰሶዎች የሚመነጭ ነው። የባህል እኩልነት፣ የማህበራዊ ፍትህ እኩልነት፣ የአካባቢ እና ዘላቂ ልማት እኩልነት፣ የቋንቋና የማህበራዊ ጉዳዮችን የሚመለከቱ እኩልነቶች ካልመጡ እዚህ ሀገር ላይ የሚመጣው የኢኮኖሚ እድገት የተዛባ ነው። አሁንም የተዛባ ሆኖ እየመጣ ነው። ተጨማሪ ማስተካከያና ተጨማሪ ማሻሻያዎች ካልተደረጉለት ወደ ከፋ ደረጃ የሚሄድ ነው። ምናልባትም የማህበራዊ ጉዳዮችና የማህበራዊ ችግሮችን የበለጠ እያሰፋ አንደኛውን center ሌላኛውን periphery በሚያደርግበት ልክ ላይ ነው አሁን ያለው። እናም ችግሩ ሊፈታ የሚችለው በሁሉን አቀፍ በሆነ የኢኮኖሚ አስተሳሰብ ነው እንጂ ያ ማለት የፖለቲካ አመራሩ ሁሉንም የሚያይበት መነጽሩ ሊስተካከል ይገባል። በኢህአዴግ ዘመን ላይ በተለይ የአቶ መለስን ዘመንና የአቶ ኃይለማርያምን ጊዜ ካየን አሁንም ሊታረቅ ያልቻለው ይሄ ቅድም አቶ አማሃ የልማታዊ መንግስት የአብዮታዊ ዲሞክራሲው አቅጣጫ እውነት ነው። ማሌዥያ ላይ ሰርቷል፣ ሲንጋፖር ላይ ሰርቷል፣ the Tigers የምንላቸው ሀገሮች ላይ ውጤታማ የሆነ ነገር አምጥቷል። እኛ ሀገር ለምን አላመጣም የሚል ጥያቄ መነሳት አለበት። ለምን ይሄ ኢኮኖሚ ኢትዮጵያ ውስጥ ላይሰራ ቻለ? በዋናነት የሚነሳው ቅድም አቶ አማሃ እንዳሉት የፖለቲካው ብሔር ተኮር ከመሆኑ ባሻገር ከዛ ባሻገር የ leadership ችግር የነበረበት አካሄድ ስለሆነ ነው። አቶ መለስ መጀመሪያ ላይ መኪናው ላይ ወጡ። ከዛ ራሳቸው መካኒክ ሆኑ፣ ራሳቸው ሹፌር ሆኑ፣ ራሳቸው ኢኮኖሚውን እንደፈለጋቸው ነው ያደረጉት። እና መጨረሻ ላይ ሄዶ ሄዶ ጫፍ ላይ ሲደርስ ያመረተው ያተረፈው ነገር ምንድን ነው ስንል ስራ አጥነትን ነው ያተረፈው። ተስፋ የቆረጡ ወጣቶችን ነው ያተረፈው። በሀገራቸው እምነት የማይሰማቸው ዜጎችን ነው ያተረፈው። Even ወደ ንግዱ ለመግባት፣ አገልግሎት ሰጪው ዘርፍ ላይ ለመምጣት፣ ኢንዱስትሪው ላይ ኢንቨስትመንት ለማምጣት የሚደፍሩ ዜጎች እንዲጠፉ ነው ያደረገው። ምክንያቱም ሹፌሩ ብቸኛ ሹፌር ነው። ቅድም አቶ አማሃ ያሉት ፖለቲካው እንደፈለገው ነው ሲያደርገው የነበረው። ያ ደግሞ በዋናነት የሚያተኩረው የድርጅት ሊቀመንበር ነን ብለው የሀገሩ ርዕሰ ብሔርነትንና የሀገሩን ጠቅላይ ሚኒስትርነት የያዙ ሰዎች እንደፈለገው ያደረጉት ኢኮኖሚ ነው የነበረን። የሚፈልጉትን ለሚፈልጉት በሆነ ጥቅስ ውስጥ እያስገቡ፣ ለምሳሌ ኢኮኖሚውን አንዱ የተዛባ ያደረገውና እዚህ ሀገር ላይ እኩል ያልሆነ የኢኮኖሚ ግንኙነት እንዲኖር ያደረገው ሁለት መስፈርቶች ናቸው። በመጀመሪያ ደረጃ የመጀመሪያው በጦርነት የተጎዱ የሚለው ነው። 30 ዓመት ሙሉ በጦርነት የተጎዱ ሲባል ለተወሰኑ አካባቢዎች አድሎ ሲፈጸም ነው የነበረው። ሁለተኛው ችግር የነበረው ደግሞ ምንድን ነው? በእድገት ወደኋላ የቀሩ የሚል ነው። በእድገት ወደኋላ የቀሩ የሚባለው እንግዲህ ቅድም እንዳነሳሁት የአርብቶ አደሮቹን አካባቢ ነው በብዛት። ነገር ግን ለአርብቶ አደሮቹ የሚያስፈልገው መሰረተ ልማት አልተሰጣቸውም። ምክንያቱም ከአኗኗራቸው አመራሩ ላይ ያሉት ደገኞቹ በሚያስቡት አኗኗር እና በሚያስቡት መፍትሄ መንገድ አይደለም የእነሱ ጥያቄ የሚመለሰው። ስለዚህ ኢኮኖሚው እኩል ያልሆነና የተዛባ ሆኖ እንዳይቀጥል ኢህአፓ አማራጩን ነው ያዘጋጀው። ያም የኢኮኖሚ ፖሊሲያችን ላይ የምናስቀምጣቸው መሰረታዊ የምንላቸው ጉዳዮች አንደኛ መሬት በህገ መንግስቱ አንቀጽ 40 መሰረት በተቀመጠው መሰረት ማንንም ባለቤት ስለማያደርግ የኢትዮጵያ መሬት የማንም ሳይሆን ያለውም ግንኙነት መንግስትን ባላባት ህዝቡን ጭሰኛ የሚያደርግ ስለሆነ በርካታ የኢኮኖሚ ምስቅልቅሎችን አስከትሏል። በከተማ የመኖሪያ ቤት እጥረት እንዲከሰት መንስኤ ሆኗል። ሁለተኛው ያስከተለው ደግሞ የንግድና የኢንቨስትመንት ችግሮች በከተሞች አካባቢ ላይ በከፋ ሁኔታ እንዲፈጠሩ አድርጓል። ሶስተኛ የፈጠረው ከተማ ላይ እሺ፣ ከተማ ላይ ሌላው ትልቁ የፈጠረው ነገር ምንድን ነው?
2 ደቂቃ ይቀረዋል።
በመንግስት የፈለገውን ቦታና ይዞታ ለራሱና ለሱ affiliated ለሆኑ ከሱ ጋር አብረው ለሚሰሩ እንደፈለገው እንዲሰጥ እድል ሰጥቶታል። ስለዚህም መንቀል፣ ማፈናቀል በተለይ በተለይ የተወሰኑ የህብረተሰብ ክፍሎች ላይ ያተኮረ፣ የተወሰኑ የቋንቋ ተናጋሪዎችን ያተኮረ መንቀልና ማፈናቀል በከተሞች አካባቢ ተከስቷል። በገጠርም ያየነው ይህንኑ ተመሳሳይ የሆነ ነገር ነው። በገጠር የነበረው ትልቁ ችግር ምንድን ነው? የመጀመሪያው ችግር የድርጅት መሬት የሚባል ከፍሎ መስጠት ነው። የድርጅት መሬት ምን ማለት ነው? የኦህዴድ ሰዎች፣ አሁን የኦሮሞ ብልጽግና ሰዎች የሚፈልጉትን መሬት በኦህዴድ ስም ይወስዱ ነበር። ለም የሆነውን ቦታ፣ ጠፍ የሆነውን ቦታና ለምርታማነት ዝቅተኛ የሆነውን ደግሞ ለገበሬው ያከፋፍሉት ነበር። ከገበሬው ወስደው ለራሳቸው ይጠቀሙ ነበር። ይህንኑ ችግር በአማራ ክልልም ተመሳሳይ ብአዴን ይህንን ነው ሲያደርግ የነበረው የዛሬው አማራ ብልጽግና። ደቡብም ላይ ይህ ነው ሲደረግ የነበረው። ሌሎችም አጋር የሚባሉት ድርጅቶች ቤንሻንጉልም፣ ሶማሌም ይህንኑ ነው ያደረጉት። ያንንም አድርገው ለሚፈልጉት ንግድ፣ ለሚፈልጉት ዓላማ የራሳቸውን የእህል ንግድ ድርጅት፣ የጅምላ አከፋፋይ ድርጅት እያሉ የሚፈልጉትን አድርገዋል። ስለዚህ ከመሬት ይዞታ ጋር የተገናኘ ችግር እዚህ ሀገር ላይ መሰረታዊ ችግር ነው። የመሬት ችግር ብዙን fragmented የሆነ የእርሻ ባለቤት እንዲሆን አድርጎታል። መሬቱ ባለቤትነት ጉዳይ ላይ ባለቤት ባለመሆኑ ምክንያትም ደግሞ አብዛኛው ሕዝብ፣ የገጠር ሕዝብ፣ የከተማም ሕዝብ ለህገወጥ የመሬት ሽያጭና ይሄ ውልና ማስረጃ ላይ ሄደው ገንዘብ በመበዳደር ለሚደረግ ዝርፊያ ተጋላጭ ሆኗል። ስለዚህ መስተካከል አለበት። አመሰግናለሁ።
አመሰግናለሁ። ሰዓትን ጨርሰናል።
መልካም ዶክተር ሰለሞን ያቀረብከው በጣም ደስ የሚል እንትን ነው። እኔ ግን ምንድነው የጎዴንና የተንዳሆውን ኃይለሥላሴ እንደጀመሩት ብዙ እውቀቱ አልነበረኝም። የተንዳሆውን አላቅም፣ አሁን ያለበትንም አላቅም፣ ያው ብዙ ስለማላቀው። የጎዴው ግን የደርግ መንግስት ያው በባለቤትነትም ወስዶት ምንድነው ያደረገው? በጣም አሻሽሎት ሰርቶት በጣም በጣም የሚደንቅ ነበር እና ግን በአጋጣሚ ወያኔ ከገባ በኋላ ሙሉ በሙሉ አውድሞታል። ምናልባት ይሄ መስተካከል ከቻለ ነው፣ ያው ይሄን ለማለት ነው። ሌላው ህብር ኢትዮጵያ ምንድነው? ያው አማራጫችንን ነው የምናቀርበው። ህብር ኢትዮጵያ ለምንድን ነው ኢኮኖሚው የደቀቀው? የሀገራችን የኑሮ ውድነት በዚህ ደረጃ የሆነውና የሰዎች የገቢ መጠን በጣም የተራራቀ የሆነው፣ አሁን ኢትዮጵያ ውስጥ ያለው በጣም የናጠጠ ሀብታም፣ ከዛ ደግሞ ድሃ፣ ከዛ ደግሞ በጣም የድሃ ድሃ ነው ያለው፣ መካከለኛ ለምን አልተፈጠረም የሚለውን ለማየት ሞክረናል በጥቂቱ። አንደኛው ያው ይሄ በየጊዜው እየመጣ የተለዋዋጭ የሆነ የአየር ንብረታችን አስተዋጽኦ አድርጓል።
እና ደግሞ የስራ ባህላችን ኋላ ቀር መሆኑ አንድ ሲሆን፣ በሁለተኛ ደረጃ ደግሞ የአገዛዞች ሲመጡ በህዝቡ ላይ ይጭኑት የነበረው ነገር ሰውን በጣም በኢኮኖሚው እንዲገፋ አለማድረጉን ለማየትና በተለይ ደግሞ የውጭ ሀገራት ቀድመውን ያደጉ ሀገራት እነሱ በጣም ቀድመውን ስለሄዱ የእኛን ኢኮኖሚ እንዳያድግ ጫና አሳድረውብናል። በዛ የተነሳ በጣም ህዝቡ በጣም መራራ የሆነ ኑሮ እንዲኖር አድርጎታል። ስለዚህ ለዚህ መፍትሄ ሊሆን የሚችለው ምንድን ነው ነው እኛ ስንሰራበት የነበረው ምንድን ነው? በጣም በጣም እዚህ ሀገር አንድ ፋብሪካ መጠነኛ ኢንዱስትሪ ሊገነባ የሚችል መኪና የሚነዱ ሰዎች አሉ። ምንም ደግሞ ዳቦ ገዝተው መብላት የማይችሉ ሰዎች አሉ። መንግስት ሰራተኛ ብለን የምንጠራው አሁን ባለው የኑሮ ሁኔታ ዝቅተኛ ኑሮ ነው የምንለው። ከፍተኛ ደሞዝ ተከፋዩ ባለው ኢኮኖሚ ላይ ስንመለከተው ዝቅተኛ ኑሮ ነው ብለን እኛ የምናየው፣ መካከለኛ የለም። ምክንያቱም 10 ሺህ 15 ሺህ የሚከፈለው አንድ ሰው ከ7 ሺህ ያላነሰ ቤት ኪራይ ይከፍላል፣ ለልጆቹ ትምህርት ቤት ይከፍላል። ከዛ በኋላ በጣም አመጣጥኖ በልቶ የሚያድር ነው እና እነዚህን ነገሮች ከፍተኛ ጫና አሳድረዋል የሚል አመለካከት ላይ ነው እና ጥናት ነው ያደረግነው። ስለዚህ ምንድን ነው ለዚህ መፍትሄ ይሆናል ብለን ያሰብነው? አንደኛው ወቅታዊ ሁኔታውን ያገናዘበ ጥናት ተጠንቶ የሰራተኛ ደሞዝ መጨመር፣ የሰራተኛውን ደሞዝ ጨምረንለት ከወቅቱ ጋር ተመጣጣኝ እንዲሆን በጥናት ላይ የተመሰረተ የሚል አይተናል። በግል ድርጅት የሚሰሩ ሰራተኞችም ልክ የመንግስት ዝቅተኛ የሚከፈለው የመንግስት ሰራተኛ ዝቅተኛ በሚከፈለው ደረጃ እንዲከፍል እና እኩል እንዲሆን መነሻቸው ቢያንስ፣ ከዛ ሰራተኛው በዚህ የጉልበት ሰራተኛ የሚሰሩ ሰዎች የጉልበት ብዝበዛ እንዳይኖር፣ ባለሀብቱም ደግሞ ሰርቶ ማትረፍ እንዲችል የትርፍ ጊዜ ሰዓትን በተመጣጣኝ ስራ እንዲከፍል ትውልዱን ማለት እኛ ከመጀመሪያ ጀምሮ የነበረን ታሪክ በጣም ስራ ወዳድ፣ በጣም ትልልቅ እውቀት ያለን፣ በዲዛይን የታወቅን ነን። ይህንን ለማየት ከዚህ ቀደም ዓለም አሁን ዓለም በደረሰበት የእውቀት ደረጃ ያልገነባው የአክሱም ሐውልትን ማየት እንችላለን። የላሊበላ አብያተ ክርስቲያናትን ማየት እንችላለን። Underground የነአኩቶ ለአብ ትልቅ underground ህንፃ ማየት እንችላለን። የፋሲል ግንብን ማየት እንችላለን። እነዚህ ነገሮች አሁን ዓለም ሰልጥኛለሁ ብሎ ባለበት ደረጃ ያልደረሰባቸው ግን እኛ ያለፍናቸው ናቸው። ስለዚህ ያንን በሀገር በቀል መተክል ላይ ሆነን ያንን ማምጣት፣ ትውልዱን ወደዛ ማምጣትና ሰራተኛውም ጉልበቱ እንዳይበዘበዝ፣ ባለሀብቱም ደግሞ ተገቢውን ሰዓት ተሰርቶለት ተመጣጣኝ ክፍያ እንዲከፍል እናደርጋለን የሚል አንድ ሀሳብ አለን። ያ ንድፈ ሀሳብ ነው አንዱ። ሌላው አሁን ባለው ሁኔታ የሰራተኛ ደሞዝ ታክስ በጣም የበዛና የተጋነነ ነው። እሱ ራሱ የኑሮ ውድነቱን በጣም አባብሶታል ብለን ነው እኛ የምናየው። ስለዚህ የሰራተኛ ደሞዝ ታክስ አሁን ባለበት በጣም ከተጋነነ ክፍያ በጣም ትንሽ እና ተመጣጣኝ የሆነ ኑሮውን ሊያገናዝብለት የሚችል ዳቦ መግዛት የሚያስችል ደረጃ ላይ ታክሱ መነሳት አለበት የሚል ነው ያለን። ሌላው በአሁኑ ጊዜ አንዱ ደግሞ ኢኮኖሚውን ከሚያቃውሰው አንዱ ይሄ corruption ነው። ይሄ የአገልግሎት ሰጪ ድርጅቶች ለምሳሌ መንጃ ፈቃድ ሊያወጣ አንድ ሰው ሲሄድ መንጃ ፈቃድ ሊያወጣ በህጉ ከሚከፍለው ይልቅ በህገወጥ መንገድ የሚያወጣው የሚበዛ፣ ያም ክፍያ በጣም የተጋነነ ነው። እንደገና ደግሞ በጣም የሰውን ጊዜ በጣም የሚያባክን ነው። እሱ ራሱ ኢኮኖሚውን ይነካል። መታወቂያ ሲያወጡ የቀበሌ መታወቂያ፣ እንደዚህ የውሃ፣ የቴሌኮሙኒኬሽን እነዚህን ነገሮች ሙሉ በሙሉ ለድሃው መቀነስና መንግስት እነዚህን ነገሮች ድጎማ ማድረግ አለበት ብለን ነው የምናምነው እኛ። ድጎማ ስናደርግለት ሰው መኖር ይችላል፣ ማሰብ ይችላል፣ ልጆቹን ማሳደግ ይችላል፣ ሀገሩን ደግሞ ይወዳታል ማለት ነው። በዛ ልክ ለምን ሀገር እየረዳው ስለሆነ ማለት ነው። አሁን ደሞዝ ከመብራት ከደሞዙ በላይ እየከፈለ፣ ለልጆች ትምህርት ቤት ከሚያገኘው በላይ እየከፈለ ሀገርህን ውደድ ብትለው በጣም ምንም እንትን አይደለም እና ከዛ ደረጃ እነዚህን ነገሮች ማገዝ አለብን የሚል አንዱ አማራጭ ነው የለኛ። የሰርቶ አደሩ ጥቅም በተለይ ማስጠበቅ በሚለው ዙሪያ ላይም ተመሳሳይ እንትን ያለ። ሌላው የዚህን ሀገር ኑሮ በጣም ከፍተኛ እንዲዋዥቅ፣ ኢኮኖሚ እንዲዋዥቅ ያደረገው አንዱ ነዳጅ ነው። ነዳጅ መንግስት፣ እኛ መንግስት ብንሆን የነዳጅ ፍጆታ ላይ ድጎማ ማድረግ፣ ወዲያው ደግሞ ነዳጅ በሀገር ውስጥ እንዲወጣ ማድረግ፣ አለበለዚያም ነዳጅን የሚተኩ የመብራት እና በመብራት የሚሰሩ፣ በፀሐይ ብርሃን የሚሰሩ ነገሮች እዚህ ሀገር ላይ እንዲጎለብቱ መስራት ያስፈልጋል። ምክንያቱም ነዳጅ የዓለም ነዳጅ ዋጋ በጨመረ ቁጥር በቀጥታ ድሃውን ገበሬ፣ ድሃውን የቀን ሰራተኛ፣ ድሃውን ደግሞ የመንግስት ሰራተኛ ያንኮታኩተዋል። እያንዳንዷ ነገር ከነዳጅ ጋር ትገናኛለች። ለምሳሌ ሽንኩርት የሚተክል ገበሬ ለምን ሽንኩርት 40 ብር ገባ ብለን ስናስብ ለሽንኩርት ግብአት የሚሆነው የኬሚካል እነዚህ ሌሎች ነገሮች የሚመጡት ከውጭ ነው። ከወደብ ወደዚህ የሚመጡት በነዳጅ ነው። እንደገና irrigation ትንንሽ መስኖች በቦይ ውሃ ማልማት ሲወስድ በነዳጅ ነው። እነዚህ ነገሮች በጨመሩበት ቁጥር ገበሬው ምንም ማድረግ ስለማይችል ለማቻቻል ይጨምራል ማለት ነው። ያንን ለማስተካከል ነዳጅ ላይ አትኩሮ መስራት ያስፈልጋል። ስለዚህ እኛ የነዳጅ ዋጋ አንደኛ መንግስት በተቻለው አቅም ድጎማ እንዲያደርግና የህዝቡ ኑሮ እንዲያረጋጋ እናደርጋለን እኛ እንደ መንግስት። ሁለተኛ ደግሞ ነዳጅ የሚባለውን ጉዳይ ማንሳት እና የነዳጅን ጉዳይ በሌሎች መተካት ላይ እንዲሰራ በዚህ ላይ ነው እንሰራለን ብለን የምናስበው። ሌላው የዚህ ሀገርን ኢኮኖሚ የሚጎዳው የአቅርቦት ፍላጎት አለመመጣጠን ነው። ይሄ ደግሞ ለምሳሌ ገበሬው በዘመናዊ አይደለም የሚያርሰው እና ትንሽ ትንሽ ነው ገበሬው። አንድ ገበሬ ለሱ ቤተሰቦችና ትንሽ ደግሞ የሚሸጣት ነው ያለው። ያለው ህዝብ ብዛት በጣም ብዙ ነው። ከዚህ አኳያ የአቅርቦት መመጣጠን እንዲኖር ህብር ኢትዮጵያ ይሰራል። በተለይ ደግሞ ምግብና ምግብ ነክ ነገሮች ወቅቱን ጠብቆ ድጎማ ተደርጎላቸው ለህብረተሰቡ እንዲከፋፈል እስከ ማድረግ ድረስ እንሰራለን የሚል ግምት ነው ያለን። በህፃናት አልሚ ምግቦች እንደ ወተት እና አልኮል ነክ ያሉ ነገሮች ላይ በሙሉ ቀረጥ ነፃ እንዲሆን ነው መደረግ ያለበት። ዜጋው መጠቀም መቻል አለበት። ይሄ ዜጋ ነው ሀገሩን የሚጠብቀው። ይሄ ዜጋ ነው ሁሉን ነገር የሚሰራው እዚህ ሀገር ላይ። ከዚህ አኳያ ይሄ ዜጋ በማንኛውም ነገር መጠቀም መቻል አለበት። ስለዚህ ያ ምግብ ነክ ነገሮች ከቀረጥ ነፃ እንዲሆኑ እንሰራለን። በተለይ ይሄ 15% ታክስ ከምግብ ላይ እኛ መንግስት ከሆን ወይም ደግሞ ከሌሎች አካላት ጋር ህዝቡ መርጦን መንግስት የምንሆን ከሆነ ይሄ ቫት የሚባለው ተጨማሪ በተለይ በምግብ ላይ የተጨመሩ ነገሮች እንዲነሱ በጣም ተመጣጣኝ የሆነ እንዲሆኑ የመጀመሪያ እርምጃ የምንወስድበት ነው። ሌላው እነዚህ የሸቀጥ አገልግሎቶች ከውጭ የሚመጡ የሸቀጥ አገልግሎችን በተለይ በተቻለን መልኩ እዚህ ሀገር ውስጥ እንዲሰሩና በሀገር ውስጥ እንዲተኩ ነው የምናደርገው። ምንድን ነው የዚህ ሀገር ረሃብ፣ ህብር ኢትዮጵያ ረሃብ ሰው ሰራሽ ነው፣ ድርቅ የተፈጥሮ ነው ብሎ ያምናል። ምንድን ነው ድርቅ፣ ረሃብ ሰው ነው የሚሰራው። ረሃብ የሚመጣው በሰው ሰራሽ ነው። ድርቅ የሚመጣው ግን በተፈጥሮ ነው ብሎ ያምናል። ምንድን ነው ይሄ የአየር ንብረት ለውጥ ድርቅ ይመጣል። ድርቅ ሲመጣ ሰዎች ይራባሉ፣ ምግብ ይጠፋል። ህብር ኢትዮጵያ ግን እቅዱና ፕላኑ መንግስት ሲሆን በተለይ በመኸር ጊዜ በየአካባቢው ትልልቅ ጎተራዎችን በመስራት በመኸር ጊዜ ምርት እየሰበሰበ እንዳይበላሹ አድርጎ ነቀዝ እንዳይበላቸው ብል እንዳይበላቸው በማድረግ በጣም በንጽህናቸውን በጠበቀ እንዲከማቹ ያደርጋል። በመኸር ጊዜ እንዲከማቹ ካደረገ በኋላ የዘንድሮው መኸር የሚቀጥለው መኸር ሲመጣ የዚህኛው መኸር ነው ከጎተራው የሚያወጣው እንጂ ይሄ ሁል ጊዜ ለመጠባበቂያ የሚቀመጥ ነው። ህዝቡን ለ4 ዓመት ለ5 ዓመት ችግር እንዳይገባ፣ እንዳይርበው፣ እንዳይጥመው የሚያደርገው በዛ መልኩ ነው
2 ደቂቃ ይቀራል።
እና ድርቅ ሲመጣ በድርቅ የተነሳ ረሃብ አናመጣም ማለት ነው።
ህብር
ለምን እናከማቻለን፣ ካከማቸነው እያወጣን ለህብረተሰቡ እንሰጣለን ማለት ነው። በዚህ መንግስት የሚያከናውነውን ሰፋፊ ልማት ስራዎች የገበያ ጥናት፣ ሌሎች ነገሮችን በመስራት ህዝቡ ምንም እንዳይቸገር፣ በተለይ በልማት ስራዎች ላይ ትልቁ ችግር እዚህ ሀገር ላይ ማንኛውም የልማት ስራ ከውጭ የመጡ ኮንትራክተሮች ናቸው አሁን እየሰሩ ያሉት። በዚህ ሰዓት የግንባታ ስራውን ትንንሾቹን ሳይቀር ቻይናዎች እና ሌሎች ሀገራት መጥተው ቻይናዎች በተለይ አሁን ኩሽና ሁሉ መስራት ጀምረዋል። ይሄ ኢኮኖሚውን ያደቀዋል። ስለዚህ አገር ውስጥ ኮንትራክተሮች እንዲበረታቱ፣ ምክንያቱም እነሱ ሲሰሩ ገንዘቡ እዚህ ነው የሚቀረው። እዚህ ቤት ይሰራሉ፣ እዚህ ፋብሪካ ይተክላሉ፣ ሌሎች ስራዎችን ይፈጥራሉ። ስለዚህ የሀገር ውስጥ ኮንትራክተሮች እንዲበረታቱ በጣም የሀገር ውስጥ ኮንትራክተሮች መስራት የማይችሉትን ብቻ ወደ ውጭ የመስጠት ዓላማ ሲኖረን፣ ሌላው ግን የሀገር ውስጥ ኮንትራክተር ስራ ተከፋፍሎ በሙስና የጸዳ፣ በጨረታ ስም ህዝቡ እንዲበደል አድርገን ሳይሆን ሁሉም ኮንትራክተር እኩል የሚጠቀምበት እና ሀገሩን የሚጠቅምበት፣ ሰራተኛ የሚቀጥርበት ሀገር እንገነባለን የሚል፣ ኢኮኖሚ እንገነባለን የሚል ነው ሀሳባችን።
አመሰግናለሁ። ህብረ ኢትዮጵያ ባልደራስ የተመደበለት 13 ደቂቃ አለ። መጀመር ትችላላችሁ።
ጥሩ፣ ያው ቅድም እንግዲህ በጊዜዋ መወሰን ምክንያት የተቋረጠው ነገር ነው የምቀጥለው። ዞሮ ዞሮ እንዳልኩት የኢትዮጵያ economic ችግር political ነው ዋናው መሰረቱ። ከዛ ደግሞ የ economic model መረጣው ራሱ ችግር ያለው ነው እና አሁን ያሉ በኢኮኖሚው ላይ ተንሰራፍተው የሚገኙ ችግሮችን በምንመለከትበት ጊዜ ችግራቸው ግልጽ ብሎ ይታየናል። ለምሳሌ ትልቁ የኢኮኖሚ ድክመታችን ያው የግብርናው እድገት መገታት ነው። የግብርናው እድገት የተገታበት ምክንያት ደግሞ አንደኛ ከምንከተለው የመሬት ፖሊሲ የተዛባ መሆን ነው። እንደሚታወቀው ኢትዮጵያ ብሔራዊ የሆነ የመሬት ፖሊሲ የላትም። ያው መሬት የብሔር ብሔረሰቦች ነው እንጂ የግለሰብ አይደለም የሚል ስለሆነ ከህወሓት ጀምሮ እስካሁን ያሉት አገዛዞች የሚያራምዱት ፖሊሲ፣ ይሄ ፖሊሲ የኢትዮጵያን ግብርና አንቆ የያዘ ፖሊሲ ነው እና በእኛ አመለካከት ከአርብቶ አደሩ ይዞታ ውጪ ያለው መሬት በግለሰብ መያዝ ይኖርበታል። ያ ግለሰብ ቢሸጠውም ቢለውጠውም ለተወሰነ ጊዜ ችግርም ቢኖር ያንን ችግር ማስታገሻ መንግስት ፈንድ አዘጋጅቶ፣ ምናልባት አሁን አላግባብ ሊሸጡት ይችላሉ የሚባለው ነገር ይሄ ትልቅ ምክንያት አይደለም። ማንም ገበሬ ሕፃን ልጅ አይደለም። የሚጠቅመውንና የሚጎዳውን ያውቃል። ተቸግሮ እንኳን የሚሸጥበት ሁኔታ ቢኖር መንግስት genuine ከሆነ የተወሰነ ፈንድ አዘጋጅቶ የሚፈናቀሉ ገበሬዎችን ለ2 ለ3 ዓመት ያህል ወደ ከፍተኛ ችግር እንዳይመጡ አድርጎ ኢኮኖሚው ሲያንሰራራ ያው የኢኮኖሚ ማንሰራራት ለእነሱ የስራ እድል ይፈጥርላቸዋል። እና ዋናው የኢትዮጵያ ግብርና ወደኋላ እንዲቀር የተደረገበት ምክንያት ይሄ መንግስት ቀደም ሲል የነበረውም የህወሓት ፖሊሲ የሚከተለው ፖሊሲ መሬትን ከሚያመርተው ከግሉ ነጥቆ ብሔር ብሔረሰብ ለሚባል በወልነት ሊያመርት ለማይችል አካል የሰጠ በመሆኑ ነው። አምራች ግለሰብ ነው እንጂ አንድ የወል entity አይደለም። ያ ግለሰብ ጥቅም አለው፣ interest አለው። ያንን አይቶ ነው ወደ ኢኮኖሚው ገበያ ውስጥ የሚገባው። Incentive ይኖረዋል። የያዝነው የመሬት ፖሊሲ ግን incentive ን completely ሙጥጥ አድርጎ ወስዶታል። የመንግስት መሬት ከሆነ እሱ ዛፍ የሚተክልበት ምንም ምክንያት የለም። ዛፍ ከ5 ከ6 ዓመት በኋላ ነው፣ ከ10 ዓመት በኋላ ነው የሚጸድቀው። በዛ ጊዜ እሱ መሬቱን በሽግሽግ ሊያጣው ይችላል። ስለዚህ ለአካባቢ መጎዳት፣ ለግብርና ወደኋላ መቅረት ብዙ የተለያዩ ምክንያቶች ቢኖሩም ዋነኛው የተዛባ የመሬት ፖሊሲ፣ ትክክለኛ ያልሆነ የመሬት ፖሊሲ ይህች ሀገር በመከተሏ ነው። ያ የመጣው ደግሞ ያው ከድሮ የተማሪው እንቅስቃሴ ጀምሮ ነው። መሬት ላራሹ የሚል መፈክር ወጣ። መሬት ለተወሰነ ጊዜ በደርግ በ67 ተሰጠ። ወዲያው ተሰብስቦ ያ መሬት የመንግስት ሆነ። መሬት የመንግስት ከሆነ መሬት የማንም ሰው አይደለም ማለት ነው እና መሬት ለግል ገበሬ መሰጠት አለበት። አሁን ያለው የተበጣጠሰ የመሬት ይዞታ consolidated እንዲሆን ማድረግ ያስፈልጋል። ስለ ገበያ ኢኮኖሚ የምናወራ ከሆነ በተደረጉ ጥናቶች መሰረት የኢትዮጵያን ገበሬ ወደ ገበያ ኢኮኖሚ ውስጥ ለማስገባት በትንሹ የ10 ሄክታር ባለቤት ማድረግ ያስፈልጋል። በደርግ ጊዜ የታወጀው እያንዳንዱ ገበሬ 10 ሄክታር እንዲይዝ ነው።
10 ሄክታር የሌለውና በዘመናዊ input ያልተደገፈ፣ በስልጠና ያልተደገፈ ገበሬ የኢትዮጵያን ኢኮኖሚ ወደ ከፍተኛ ደረጃ ሊያደርሰው አይችልም። ያ በደርግ ጊዜ ተሰጥቶ የነበረ 10 ሄክታር ገበሬው እየወለደ ልጅ እየበረከተ በሚሄድበት ጊዜ እየተበጣጠሰች እየተበጣጠሰች አሁን የበሬ ግንባር ያክል ሆናለች። አሁን ባሉ ጥናቶች በአማካይ ከግማሽ ሄክታር በታች ነው የኢትዮጵያ በደጋማው አካባቢ ያለ ገበሬ የያዘው። እና ይሄም ከተሳሳተ ግንዛቤ ኢትዮጵያ የባላባቶች እንደዚህ የፊውዳሎች ሀገር የሚባል፣ ኢትዮጵያ የባለርስቶች ሀገር የነበረች ሀገር ናት። 2/3ኛው የኢትዮጵያ ገበሬ ባለርስት ነበር። እኛ የ60 አብዮተኞች ተሳስተን የውጭ ሀገር የመደብ ትንተና ሀገራችን ውስጥ ጭነን ጢሰኝነት በኢትዮጵያ የ economic history ውስጥ የአንድ ሶስተኛው በተለይም ወደ ደቡብ የነበረው ሁኔታ ችግር ነው እንጂ የ2/3ኛው የኢትዮጵያ ገበሬ ችግር ጢሰኝነት አልነበረም፣ ጢሰኛ አልነበረም። 2/3 የኢትዮጵያ ገበሬ ባለመሬት ነበር። እና እኛ የ60ው አብዮተኞች መተን የወረስነው ባለርስት የነበረውን ገበሬ ነው። ለጭሰኝነቱ problem ራሱን የቻለ ሌላ መፍትሄ ልንሰጠው ሲገባ በተሳሳተ ግንዛቤ አራሹን ገበሬ ከመሬቱ እንዲነቀልና መሬት የመንግስት በኋላም የብሔረሰብ እንዲሆን ተደረገ። የኢትዮጵያ ኢኮኖሚ በአብዛኛው ግብርና እንደመሆኑ ይሄ መሬትን ከአምራቹ ገበሬ፣ አምራች ገበሬ በወል አይደለም ኢትዮጵያ ውስጥ የሚያርሰው፣ በግል ነው የሚያርሰው። የወል እርሻ በደርግ ጊዜ ታይቶ አልሰራም። እኔ የኢኮኖሚ መምሪያ ምክትል ኃላፊ ነበርኩ። ብዙ የወል እርሻዎችን ሂደን አይተናል። የሚገርመው ነገር የትራክተሩን part እየሰረቀ የትራክተሩ ሹፌር 15 ቀን ደሞዙን፣ ወር ሙሉ ደሞዙን ቁጭ ብሎ የሚያገኝበት ሁኔታ ነው። እና የወል የሚባል ይዞታ እዚህ ሀገር አይሰራም። የወል ይዞታ ሊሰራ የሚችለው በቆላማው አካባቢ በአርብቶ አደሮች አካባቢ ነው። የእነሱ መሬት ደግሞ ወደ ግል የሚሆን ሳይሆን ያው የጎሳ መሬት ስለሆነ፣ የወል መሬት ስለሆነ በዛው መልክ ነው መጠበቅ ያለበት። ለሱ የሚሆን ደግሞ የተለየ ፖሊሲ ሊቀረጽለት ይገባል። ስለዚህ ዋናው ነገር ፖለቲካው ተዛባ፣ ኢኮኖሚውንም ይዞት ገደል ገባ እና አሁን የግብርና እድገት መገዳት፣ የአካባቢ መጎዳት የሀገራችን መሰረታዊ የግብርና ችግሮች ናቸው። እነዚህ ሁሉ የመነጩት መሬትን የሚንከባከበው አራሽ በማጣቱ ነው። ሌላ ሌላ ሚስጥር የለውም። ስለዚህ መሬትን ለመንግስት ሰጥቶ መንግስት ደግሞ የወረዳ ካድሬዎች መጫወቻ እና ሀብት ማፍሪያ ነው የተደረገው። አሁን በከተሞች የከተማ መሬት የወረዳ ካድሬዎች ናቸው የሚያዙበት። በገጠር ደግሞ የቀበሌ ገበሬ ማህበራት ካድሬዎች ናቸው የሚያዙበት። እና መሬት የኢኮኖሚ መሳሪያ ሳይሆን መሆን የነበረበት ኢኮኖሚ እንዲያድግ ከተፈለገ መሬት የኢኮኖሚ መሳሪያ ነው እንጂ የፖለቲካ መሳሪያ መሆን የለበትም። በእኛ ሀገር ግን ህወሓት ስልጣን ከያዘ ጊዜ ጀምሮ መሬት የፖለቲካ መሳሪያ ነው። በፖለቲካ ሰው የኢኮኖሚ ምርት ማምረት አይችልም። የውሸት ምርት ብቻ ነው ማምረት የሚችለው። የኢኮኖሚ ምርት የሰውን የኑሮ ችግር ለማቃለል የሚችል የ economic ምርትና ምርት ካል መሬት የኢኮኖሚ ነው እንጂ የፖለቲካ መሳሪያ መሆን የለበትም። በእኛ ሀገር ባለፉት 30 ዓመታት መሬት የፖለቲካ መሳሪያ ስለሆነ የኢትዮጵያ ኢኮኖሚ ያው እያቆለቆለ የሄደበት ምክንያት ይሄ ነው። ሌሎች ወደ ኢንዱስትሪ በምንገባበት ጊዜ እንግዲህ የሀገራችን ገበያ በውጭ ሸቀጦች መወረር፣ ይሄ ራሱ ደግሞ ያው መንግስት ሲከተለው ከነበረው የነፃ ገበያ የሚባል ፖሊሲ ጋር የሚሄድ ነው። ቀደም ሲል እንዳልኩት የነፃ ገበያ ፖሊሲ የሚባል ነገር አምጪዎቹ ምዕራብ ሀገሮች ራሳቸው ያልተከተሉት ነው። ይቺ ሀገር የዕደ ጥበብ ዘርፏን፣ የመካከለኛና አነስተኛ ኢንዱስትሪ ዘርፏን እያሳደገች ካልሄደች፣ ዝም ብላ የውጭ ሸቀጥ ተቀባይ ከሆነች ምንጊዜም ልታድግ አትችልም። ስለዚህ የኢንዱስትሪ ፖሊሲያችንም protectionist መሆን አለበት። እነዚህ ኢንዱስትሪዎች እንዲያድጉ ከውጭ የሚገቡ ሸቀጦችን ለተወሰነ ጊዜ በቀረጥ ከፍ በማድረግ የሀገራችን ምርቶች ተወዳዳሪ እንዲሆኑ የማድረግ፣ እነዛ እንዳይጫኗቸውና እንዳያፈርሷቸው ለማድረግ መንግስት በዚህ ላይ ትኩረት መስጠት አለበት። ሌላው ትልቁ የኢኮኖሚ ችግር ያው ከርዕዮተ ዓለሙ ጋር በተያያዘ ሁኔታ የመንግስት ሚና በኢኮኖሚ ውስጥ በከፍተኛ ደረጃ ጎልቶ ነበር። በደርግም በህወሓትም አሁንም ባለው ሁኔታ መንግስት የኢትዮጵያን ኢኮኖሚ ለማሳደግ የምንችለው አንደኛ በኢኮኖሚ ውስጥ የመንግስት ሚና ከመሰረተ ልማት መስፋፋት፣ ለምን ያ በግሉ ዘርፍ ሊሸፈን ስለማይችል ኢንቨስትመንቱ ከፍተኛ ስለሆነ የመንግስት ከፍተኛ ሚና ሊሆን የሚገባው በመሰረተ ልማት ዘርፍ የግሉ ዘርፍ እንዲስፋፋ አስፈላጊውን ሁኔታ ማመቻቸት፣ ትላልቅ ግድቦችን፣ ትላልቅ መንገዶችን፣ የባቡር ሀዲዶችን፣ የአውሮፕላን ጣቢያዎችን መሰል ትላልቅ infrastructure በግሉ ዘርፍ ሊሸፈን አይችልም። የግሉ ዘርፍ የቅርብ ጊዜ ትርፉን አይቶ ስለሚገባ ከ10፣ ከ20፣ ከ30 ዓመት በላይ ትርፍ የሚሰጡ ነገሮች ውስጥ በከፍተኛ ኢንቨስትመንት ሊገባ አይችልም። አቅሙም የለውም። ፍላጎቱም ደግሞ ይሄ አይደለም። ፍላጎቱ ግላዊ ነው። ግን ይሄ ግላዊ ዘርፍ እንዲበለጽግ ከተፈለገ አስፈላጊ የሆኑ መሰረተ ልማቶች፣ የስልክ infrastructure፣ የመብራት infrastructure፣ የውሃ infrastructure፣ ይሄ እንግዲህ መንግስት በሚሰበስበው ግብር ማስፋፋት ያለበት ነገር ነው። የግሉ ዘርፍ ከሚሰራው ሴክተር መንግስት ሙልጭ ብሎ መውጣት አለበት። አሁን ይሄ ነው እኮ ችግሩ። ወይ የፓርቲ ድርጅቶች ናቸው ያሉት በአስመጭነት፣ በላኪነት፣ በአምራችነት፣ በትራንስፖርት ሁሉ ገብተው የግሉ ዘርፍ እንዳያድግ አድርገውታል። የፓርቲም ሆነ መንግስት የግል ዘርፍ ሊገባ በሚችልበት ዘርፍ መግባት የለበትም። መንግስት የግል ዘርፍ በማይገባበት በ infrastructure ዘርፍ ይግባ። ሁለተኛ ደግሞ የኢኮኖሚ ቁጥጥር ሚናውን አጥብቆ ይስራ። አሁን ብዙ የምስራቅ እስያ ሀገሮች ያደጉት ምንድን ነው? አንደኛ መንግስት ወገንተኝነት ሳይሆን ዜጎችን በዜግነታቸው አገርን በሀገር ደረጃ ያያል። ለግሉ ዘርፍ ብድር እንዲያገኝ ያደርጋል። በግሉ ዘርፍ ደግሞ captured አይሆንም። ሀገራዊ እይታ ስላለው ዘውጋዊና የነገድ ፖለቲካ ስለማይከተል የኔን ነገድ ልርዳ ብሎ ከሌሎች የግል ዘርፍ actor ኦች የራሱን ወገን
2 ደቂቃ ይቀረዋል ባልደራስ፣ 2 ደቂቃ ይቀረውታል።
የራሱን ወገን ብቻ የሚረዳበት ሁኔታ የለም። ስለዚህ ሀገራዊ እይታ ካለው በሀገር አቀፍ ደረጃ የግሉ ዘርፍ ሊያድግ የሚችልበትን በብድር የተሰጣቸው ብድር በትክክል ተግባር ላይ መዋሉን በመቆጣጠር ጥሩ ያመረቱትን በማበረታታት መንግስት ትልቅ የኢኮኖሚ ሊኖረው ይችላል። ይሄ እንግዲህ አመራር በመስጠትና በመቆጣጠር ሀገራዊ ራዕይ ይዞ በመነሳት ኢኮኖሚውን ማሳደግ ይችላል። የፖለቲካ ራዕያችን ነው ኢኮኖሚውን እየገደለ ያለው እና የኢኮኖሚ ተሃድሶ የኢኮኖሚ ራዕያችንን ከማደስ ነው መመንጨት ያለበት የሚል ነው። እና ወደ ዝርዝር ሁኔታዎች በምንገባበት ጊዜ ያው የሀገራችን ችግሮች ብዙ ናቸው። እንግዲህ የሀገራችን የፋይናንስ ዘርፍ የተዛባ ነው። የወጪና የገቢ ንግዳችን የተዛባ ነው። የሀገራችን የቁጠባ መጠን በጣም ዝቅተኛ ነው። ስለዚህም ኢንቨስትመንት ዝቅተኛ ነው። ብዙ እንግዲህ ንዑስ ችግሮችን መተንተን ይቻላል። ይሄ ሁሉ ችግር ግን ከምንከተለው የልማት ሞዴል ስህተተኛነትና ከምንከተለው የፖለቲካ ሞዴል ትክክል ያለመሆን ጋር የተያያዘ ነው እና አገር እናሳድግ ስንል ፖለቲካውንም በተገቢው መጠን መለወጥ አለብን። የዛ ነጸብራቅ የሆነውም ደግሞ ኢኮኖሚ በዛው መጠን አብሮ ይስተካከላል ማለት ነው። እና ከዛ ውጪ እንግዲህ ብዙ ኢኮኖሚው የተዛባ እንደመሆኑ መጠን አገራችን ብዙ የማህበራዊ ችግሮች ወርሳለች። አንዱም ስራ አጥነት ነው። አንዱም አሁን በከፍተኛ ደረጃ ህዝብ በጣም እየተጎሳቆለበት ያለው የዋጋ ንረት ነው። እና አሁን ለምሳሌ የዋጋ ንረቱን ብናነሳ መንግስት ለዋጋ ንረቱ የሚሰጠው ምክንያት አንድም ህወሓት ሊሆን ይችላል፣ የህወሓት አሻጥር።
ባልደራስ የተሰጠውን ደቂቃ ጨርሷል። አመሰግናለሁ። ተመልካቾቻችን፣ ይህ ምርጫችን የተሰኘው የፓርቲዎች የክርክር መድረክ ነው። ፓርቲዎች መጪውን አገር አቀፍ ምርጫን አስመልክቶ የሚኖራቸውን አማራጭ ሀሳቦች የሚያቀርቡበት ፕሮግራም ነው። ፓርቲዎች እዚህም ተገኝቶልን ሀሳባቸውን ለእናንተ ለተመልካቾቻችን ያቀረቡልን በቅድሚያ ህብር ኢትዮጵያ ነው። በመቀጠል ደግሞ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ነው። በሶስተኛ ደረጃ ደግሞ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ነው። ሶስቱም ፓርቲዎች የመግቢያ ሰዓታቸውን ተጠቅመዋል። እንዲሁም የሀተታ ፕሮግራማቸውን አሳይቷሉ፣ ተናግረዋሉ። በመጨረሻውን የሚቀራቸው የ8 ደቂቃ ጊዜ እያንዳንዱ ፓርቲዎች ቆይታ ሲኖራቸው በመጀመሪያ ደረጃ ላነሱት ሀሳብ የሚያትቱበት እንዲሁም ደግሞ ተጨማሪ ማብራሪያ የሚሰጡበት፣ ለተነሱላቸው ጥያቄዎች ደግሞ ምላሾቻቸውን የሚያቀርቡበት ነው የሚሆነው። አስቀድመን ባወጣነው የእጣ ድልድል መሰረት በቅድሚያ ሀሳቡን ወይ ደግሞ የማጠቃለያ ሀሳባቸውን የሚያቀርቡልን የኢህአፓ ተወካይ ነው። እባክዎትን ይቀጥሉልኝ።
አመሰግናለሁ። ውይይቱ በጣም ፍሬያማ ይመስለኛል። ምክንያቱም በተለያየ ቋንቋ ገለጽ ነው እንጂ ችግሩን እየነካ ነው። ችግሩ ኢትዮጵያ ውስጥ ያለው ሕዝብ ለምን ድሃ ሆነ የሚል ነው። ድህነት ለምን በዚህ ልክ ከህዝባችንና ከኛ ጋር የተቆራኘ ሆኖ ለመገለጽ አስደፈረ የሚለው ነው ውይይታችን ላይ እያየን ያለ ነው። እና ሁላችንም የሚያስማማ የመሰለኝ ይህንን ድህነት ተጸይፈነዋል። ድህነቱ ለህዝባችንም ለሀገራችንም የሚመጥን አይደለም የሚል ቁጭት ነው እኔ በሁለቱም ፓርቲ ተወካዮች እያዳመጥኩ ያለሁት። እኛም ይህንኑ ነው ደጋግመን የምንለው። የዚህ ድህነት መንስኤው ደግሞ የፖለቲካ ውሳኔ ችግር ነው። ምክንያቱ ለምንድን ነው እንደዛ የሚያሰኘው? አብዛኛውን ፖሊሲ ሲረቀቅ፣ የሀገር የወደፊት እጣ ፋንታ ሲወሰን በይመለከተኛል ያገባኛል ስሜት ልጆቹን በማስተማር፣ በማሳከም፣ ማህበራዊ ጉዳይ ላይ በመሳተፍ በመሳሰለው ይሄ በኢኮኖሚ ትንሽ ትንሽ አቅሙ ያለው በድህነት ከሚኖረው ይልቅ የተሳትፎ መጠኑ ከፍ ያለ ነው። ስለዚህ ኢትዮጵያ ውስጥ የድሆች ድምፅ እየተሰማ አይደለም። ድሆች ሀሳባቸውን የሚያቀርቡበት ምንም አይነት ማዕቀፍም የላቸውም። ለምን? ራሱ ይህንን የሚያስተላልፈው የወረዳና የቀበሌ ወይም የዞን የክፍለ ከተማ ካድሬ በ scarcity mentality የመጣ ነው። በድህነት በእጦት መንፈስ የመጣ ነው። ስለዚህም የተሰጠው መኪና ላለመውረድ ይፈልጋል። ከተሰጠው ቤት ላለመባረር ይፈልጋል። ከያዘው ኃላፊነት ላለመውጣት ይፈልጋል። Scarcity mentality፣ እጦት መንፈስ የተጠናወተው ነው። ስለዚህ ይዋሻል። በደንብ አድርጎ ነው የሚዋሸው። ላለፉት 40 ዓመታት ያየነው ውሸት ነው ያየነው። ያልተሰራው ተሰርቷል፣ ያላደገው አድጓል፣ ያልተገኘው ተገኝቷል፣ ምርታማነታችን እንደዚህ ነበረ የሚል ውሸት ነው። ስለዚህ በኢህአፓ እምነት ኢህአፓ በርዕዮተ ዓለም ደረጃም የድሆች መድሎ የደረሰባቸው፣ አድሎ የተፈጸመባቸው ህዝቦች ድምፅ ነው ኢህአፓ። እነዚህ ድምፆች መውጣት አለባቸው። በማንም ወገን በየትኛውም መዋቅር ላይ ባሉ ኃላፊዎች አኒሜሽን ሊዘወር አይገባውም። እነሱ አሁን የማይንቀሳቀሰውን እያንቀሳቀሱ አኒሜሽን ነው እያቀረቡ ያሉት። ኢኮኖሚውን እኛም በእድሜያችን እንግዲህ ከኢንጂነር ዘለቀም ከአቶ አማሃም እዚህ ያለነው ሁለታችን ያየነው ባለፉት 10 ዓመታት ውስጥ እንኳን የዚህ የማይንቀሳቀሰውን የሚያንቀሳቅሱ የሐሰት ሪፖርቶች ኢኮኖሚውን ብቻ አይደለም አጠቃላይ የሀገሩንም ደህንነትና ጸጥታ በተመለከተ በአይናችን የምናየውን እነሱ በመገናኛ ብዙኃን የሚነግሩን የተለየ ነገር ነው። ስለዚህ መሰረታዊ የሆነ ስር የሰደደ የሐሰት ፍብረካ በፖለቲከኞቹ፣ መገናኛ ብዙኃኑን በተቆጣጠሩት፣ ኢኮኖሚውን በሚያሾሩት፣ ምክንያቱም መጨረሻ ላይ ሄዶ ሄዶ ጥናቱን ደግሞ ይዘው የሚመጡት እኮ እነዚህ ከገዢው ጋር የሚሞዳሞዱት ድርጅቶች ናቸው። የኢህአዴግን ዘመን አስራ ምናምን ዓመት፣ 13 14 ዓመት የኢኮኖሚ ሪፖርት ሲያቀርቡ የነበሩት ሁለት አካላት ናቸው። አንደኛው ከውጭ የገቡ የውጭ ድርጅት፣ ዓለም አቀፍ ስማቸውን መጥቀስ ስለማልፈልግ ነው፣ ለእነሱ promotion እንዳይሆን ስለምፈልግ፣ እና የነሱ ተቀጣሪ የሆኑ ዲያስፖራዎች ናቸው ሲፈበርኩ የነበሩት። ሁለተኛ ደግሞ አገር ውስጥ ሆነው ከገዢው መደብ ጋር የኢኮኖሚ ትስስር ያላቸው ናቸው ጥናት አቅራቢ ተብለው ሲፈበርኩ የነበሩት። ስለዚህም ይመጣልን የነበረው የኢኮኖሚ የእድገት ማሳያ አሃዝ፣ ስታስቲክስ ምን የምንለው በትክክል የህብረተሰባችንን ኑሮና የህብረተሰባችንን የዕለት ተዕለት ህይወት ያየ አልነበረም። በዛ ምክንያትም ከፍተኛ የሆነ ደባ ተፈጽሟል። አጠቃላይ ለማጠቃለል የምንፈልገው በፖሊሲን በተመለከተ አንደኛ ዝቅተኛ የሆነው የህብረተሰብ ክፍላችን የአካል ጉዳተኞች፣ የሙያ ማህበራት፣ የኢኮኖሚ ውስጥ ድምፃቸው ሊሰሙ የሚገቡ የሴቶች፣ የወጣቶች የመሳሰለው ነፃና ገለልተኛ ሆኖ ባለመደራጀታቸው፣ ድምፃቸውን እንደ ልባቸው ለማሰማት ባለመቻላቸው፣ አጠቃላይ የሙያ ማህበራቱም ጭምር ተለጣፊ የነበሩ ስለሆኑ ለገዢው ቡድን፣ እንዳውም ብዙ ጊዜ የምንቀልድ የነበረው የኦሮሚያ ውስጥ ያለ መምህራን ማህበር እኮ የኦህዴድ ማህበር መምህራን ማህበር ነው ስንል የነበረው።
2 ደቂቃ ቀርቷል።
ትግራይ ውስጥ የነበረው የሰራተኞች ማህበር የህወሓት ሰራተኞች ማህበር ነው ስንል የነበረው። ስለዚህ ገለልተኛነት ባለመኖሩ ምክንያት የህዝቡን ያገለለ የገዢውን ቡድን የሚቀባባና የሚያስውብ የሚያስኩል ነገር ነው የኢኮኖሚ ሪፖርት ሲቀርብልን የነበረው የኢኮኖሚው ጉዳይ። ስለዚህ በጣም የከፋና አሁን ከምንነጋገርበትም አውድ የወጣ ችግር ነው እያየን ያለ ነው። ሀብታም ድሃ የሚባል እኔ እዚህ ሀገር አለ ብዬም አላምንም። በመሰረቱ የማላምነው ለምንድን ነው? ሀብታሙም የመጣበትን መንገድ ያውቀዋል፣ ድሃውም ያጣበትን መንገድ ያውቀዋል። ስለዚህ እንደው እንቻለውና ሀብታም ድሃ የሚባለውን ነገር እንቻለውና ኢኮኖሚው ግን እጅግ ወደ ከፋ ወደ ማጡ የሄደ ኢኮኖሚ ነው ያለው። ይሄ ደግሞ የሚያስፈልገው በኢህአፓ እምነት constructive የሆነ paradigm ነው የሚያስፈልገው። ምክንያቱም ደርግም ኢህአዴግም የተከተሉት የ transformation የሆነ ውላጤን የተከተለ የኢኮኖሚ አቅጣጫ የትም አላደረሰንም። ስለዚህ constructive የሆነ የኢኮኖሚ አቅጣጫ ተከትለን መሄድ አለብን የሚል ነው። ለዚህም ዝርዝር የሆነ ፖሊሲያችን እንዴት ኢኮኖሚው constructivist በሆነ paradigm ውቅረ ልቦና መሄድ እንዳለበት በዝርዝር ያስቀምጣል። እንዳስፈላጊነቱ ለፕሮግራሙም ለመስጠት እችላለሁ። አመሰግናለሁ።
አመሰግናለሁ። በትክክል ሰዓቶትን ተጠቅመዋል። ህብር እንግዲህ 8 ደቂቃ ይኖሮታል። የማጠቃለያ ፕሮግራሙን ይቀጥሉ።
እሺ፣ እንደ ህብር መጀመሪያ መግቢያ ላይ እንደተናገርኩት ካለ ብሔራዊ መግባባት እና ሀገራዊ እርቅ መሻገር የምንችለው ምንም ችግር የለም። መግባባት መገንባት የምንችለው ዲሞክራሲ አይኖርም። ማስፈን የምንችለው ሰላም የለም ማለት ነው። ስለዚህ ለኢኮኖሚውም ለሁሉም ነገር አገራዊ እርቅ፣ ሰላም፣ ብሔራዊ መግባባት እጅግ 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 ያስፈልጋል። ያንን መስራት ከተቻለ ሀገር የጎደላትን ነገር እየሞላች ትሄዳለች የሚል እምነት አለን። በመጀመሪያ እንግዲህ ያው ኢኮኖሚውን ለማስተካከል እኛ መንግስት ብንሆን የምናደርገው ምንድን ነው? ይሄ የመንግስት ነጋዴ ሆኖ አይቀጥልም። ይሄ የፓርቲ ንብረቶች ሙሉ በሙሉ ወደ ህዝብ ይቀየራሉ እና ከዛ የህዝብ ይሆናሉ። መንግስት የቁጥጥሩን ስራ ብቻ እንዲሰራ፣ በተለይ ንግዱ አፈንግጦ ድሃውን የሚጎዳበት ደረጃ እንዳይደርስ እናደርጋለን። ያው ድህነትን መከላከል ላይ አንዱ ፖሊሲያችን ነው። ድህነትን እንዴት ነው የምንከላከለው? ለምሳሌ በድንገተኛ ጥናት ከ4.2 እስከ 8.5 ሚሊዮን የሚሆን ህዝብ ብዙ ጊዜ ለረሃብ አደጋ ይጋለጣል። ስለዚህ ይህንን እንዴት ነው መከላከል የምንችለው የሚል ነው አንዱ ፖሊሲያችን ላይ ያለው። አንደኛው ይሄ የተበጣጠሰ ግብርናን በተቻለ አቅም ያው ያሉት መሬቶች ለገበሬው የተከፋፈሉት በሄክታር እና በቀርጥ ስለሆነ እነዛን የተበጣጠሱትን ገበሬውን በማሰልጠን በማግባባት ኩታ ገጠም ዘመናዊ አመራረት እንዲያመርት ነው የምናደርገው። ያኔ አንደኛ ምርቱ ይጨምራል፣ የሚባክን መሬት አይኖርም።
እነዛ የተወሰኑ ገበሬዎች በኩታ ገጠም በኩታ ገጠም በጋራ በማምረት ምርት ይጨምራሉ ብለን ነው የምናስበው። በሁለተኛ ደረጃ ይሄ ገበሬው የመሬት ባለቤትነት መረጋገጥ መቻል አለበት። ምርታማነት ይምጣ ከተባለ ገበሬው በመሬቱ ላይ መንግስት አዞት ካርድ እንዲገዛበት በፈለገው ጊዜ እንዲያዘው ታዛዥነት ስለሚያስከትል በሙሉ ልብ ሙሉ በሙሉ ገበሬው የመሬት ባለቤትነት መረጋገጥ መቻል አለበት። ከተማውም ላይ የከተማ መሬትም በዛው ልክ ለከተማው ሰው ለባለቤቱ ይሰጣል። ከዛ በኋላ ባለቤቶች እየገነቡ ሊያከራዩ ይችላሉ። መሬቱን ለረጅም ዓመት ሊያከራዩ ይችላሉ። ትልልቅ ነገሮችን በላዩ ላይ መስራት ይችላሉ። የኔነት ስለሚሰማቸው በማንኛውም ሰዓት መንግስት ሊወስድብን ይችላል ስለማይሉ የመሬት ባለቤትነት መረጋገጥ ዋናው ነው ብለን ነው የምናምነው። በዚህ ላይ ለምሳሌ በተለይ በከተማው መንግስት በዚህ በቤቶች አስተዳደር ላይ በተለይ እንትኑ የቤት ባለቤትነት በመስጠት ጉዳይ ላይ አንድ ፖሊሲ ነው ያለው መንግስት። ያ ፖሊሲ ምንድነው? 40/60 20/80 የሚል ነው። ያ ማለት ደግሞ ሁሉም ሰው ያንንም የመክፈል አቅም የለውም። አብዛኛው የኛ ሰው መንግስት ሰራተኛ ነው። ጥቂቱ ደግሞ ትንሽ ሽንኩርት ምናምን ነግዳ የምታድር ነች። ይህን ሁሉ በዛ ፕላን በዛ ፖሊሲ የቤት ባለቤት ማድረግ አይቻልም። ስለዚህ ይቅርታ፣ የኛ ፓርቲ ስልጣን ቢይዝ አሁን ባለው ሁኔታ ደግሞ በጋራ ስልጣን ቢይዝ ምንድነው በሶስት ደረጃ የተከፈሉ ቤቶችን በመስራት ኢኮኖሚውን ለማረጋጋት ሰዎች የቤት ባለቤትነት እንዲኖሩ ያደርጋቸዋል። ለምሳሌ በጣም ትንሽ ገቢ ላላቸው በተገጣጣሚ የሚሰራ ወቅታዊ የሆነ ቤት በመገንባት፣ ቀጥሎ ደግሞ ለመካከለኛ ቅድም እንዳወራ ነው መካከለኛ ትውልድ መፍጠር የመካከለኛ ኢኮኖሚ ያለው ትውልድ መፍጠር ዋና ዓላማችን ስለሆነ ለመካከለኛው፣ ከዛ ደግሞ ከፍ ብሎ ደግሞ luxury የሆነ በጣም ዘመናዊ የሆነ ቤቶችን ደግሞ መግዛት ለሚችሉ ይገነባል ማለት ነው። በዛ አይነት በተለይ ባለሀብቱን በመደገፍ እነዚህን ነገሮች የሀገር ውስጥ ሀገር በቀል ኮንትራክተሮች በመደገፍ በእነዚህ ፕሮጀክቶች ላይ እንዲሳተፉ በማድረግ ህብረተሰቡን ሁሉ የቤት ባለቤትና የተረጋጋ ኢኮኖሚ ለመፍጠር ያስችላል ማለት ነው። ሌላው የአርሶ አደርና አርብቶ አደርን ሁኔታ በደንብ በጥንቃቄ አይቶ በተለይ በጥናት ላይ በተደገፈ ዘመናዊ የከብት አረባብ በተለይ የእንስሳት ተዋጽኦውን ወደ ውጭ የሚላክበት ገቢ የሚያስገኝበት በሀገር ውስጥም ደግሞ የአመጋገብ ስርዓትን የሚለውጥበት አድርገን ለመገንባት እሱ ላይ እንሰራለን። በተለይ በዚሁ ደግሞ በተጨማሪ የህዝብ ቁጥር የውጭ ጫና የሌለበት ከህብረተሰባችን ጋር ተግባብተን የቤተሰብ ምጣኔ ላይ በደንብ እንሰራለን። ያ ማለት በጣም የጠፋ ትውልድ ሆኖ አገር መገንባት ትውልድ የማጣት እንዳይኖር፣ በጣም ደግሞ የተንዛዛና የበዛ ሆኖ ደግሞ በሀገር ላይ ሰርተን መብላት የማንችልበት ደረጃ ላይ እንዳንደርስ የቤተሰብ ምጣኔ ላይ በጣም እንሰራለን ብለን እናስባለን። በአጠቃላይ ለዚህ ኢኮኖሚ ለዚህ ሁሉ ነገር ምን ያስፈልጋል? ሰላማዊ እርቅ፣ ብሔራዊ እርቅ ነው። በዚህ አሁን ለምሳሌ በማሰር፣ በመግደል፣ በመፍታት የሚፈታ ምንም አይነት ችግር የለም። እስካሁንም ካየነው የተፈታ ችግር የለም። ኢኮኖሚው የተረጋጋ እንዲሆን ሁሉም ሰው ሀገሩን አምኖ ወዶ እንዲሰራ፣ በተለይ የውጭ ሀገር ባለሀብቶች በቀጥታ መጥተው እዚህ ሀገር ላይ የቴክኖሎጂ ሽግግር እንዲኖር የሚያስፈልግ ከሆነ ይቺ ሀገር በጣም ሰላማዊ ሆና ሰላም የሰፈነባት ሁሉም የህብረተሰብ ክፍል ሁሉም ዜጋ እኩል የሚያዝባት፣ የተወሰነው የሚናገረው በጣም ገንቢ ሌላው የሚናገረው አፍራሽ የማይባልባትና ሁሉም ተወያይቶ የኔ ነው የሚላት ሀገር መመስረት ቅድሚያ ነው ብለን እናስባለን።
2 ደቂቃ ይቀሮታል።
አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። ባልደራስ የማጠቃለያ ሀሳቡን እንዲያቀርብ እድሉን እሰጠዋለሁ።
አዎ፣ እንግዲህ የተሰጠን ጊዜ አጭር አጭር ስለሆነ ሀሳባችንን በመግለጹ አንጻር ብዙ ችግር ፈጥሯል። ለሁሉም አሁንም ጊዜውን ለማዳን እስካሁን ጠቅለል ወዳሉ ነገሮች ነው እንግዲህ የገባ ነው። ይቺ ሀገር ብዙ ችግሮች አሏት።
ከስራ አጥነቱም ደግሞ ባለፈ አሁን ህዝቡ በከፍተኛ ደረጃ የተጨነቀበት የዋጋ ንረት ምክንያቶቹ ለመሆኑ ምንድን ናቸው? እንግዲህ መንግስት ቅድም እንደጀመርኩት በአሻጥረኛ ነጋዴዎች እያሳበበ ነው። እንግዲህ ለዋጋ ንረት ያው አንዱ ምክንያት መቼም የምርት እጥረት አንዱ ምክንያት ነው። ከዛ ውጪ የነዳጅ ዋጋ ጭማሪ አለ። በዋጋ ንረት ላይ ከፍተኛ implication ያለው፣ ስለሱ እመጣለሁ። ሁለተኛው ኢኮኖሚው ያጋጠመው የውጭ ምንዛሪ እጥረት ነው። ይህም ከዋጋ ንረት ጋር የተያያዘ ነው። ሌላው የብር ዋጋ እንዲቀንስ መደረግ፣ ይሄ devaluation በከፍተኛ ደረጃ ቀንሷል። ለምሳሌ የአሁኑ የብልጽግና መንግስት ወደ ስልጣን ከመምጣቱ 3 ዓመት በፊት ከ2006 እስከ 2009 አንድ የአሜሪካ ዶላር በአማካይ 33.94 ብር ይመነዘር ነበር። አሁን ብልጽግና ስልጣን ከያዘ ከ2010 እስከ 2013 በአማካይ እንግዲህ አንድ የአሜሪካ ዶላር ከ40 ዶላር አካባቢ on average ተጠግቷል። የ black market ኡ ደግሞ 50 ድረስ ገብቷል። ይህም ራሱ በዋጋ ንረት ላይ ራሱን የቻለ ተጽዕኖ አለው። ሌላው የመንግስት ከቀጥተኛ ምርት ጋር ያልተያዙ ወጪዎች፣ አሁን ለምሳሌ የወንዝ ዳር ልማት የሚባል አለ፣ የለገሃር ፕሮጀክት የሚባል አለ። ትላልቅ ፕሮጀክቶች በጠቅላይ ሚኒስትር አብይ የተጀመሩ ፕሮጀክቶች አሉ። ጥሩ፣ ፕሮጀክቶቹ ይጀመሩ። ነገር ግን ለነዛ ፕሮጀክቶች የሚወጣ ወጪ ቀጥተኛ ምርት የሚያስገኝ ባለመሆኑ የተነሳ እነዛ ወደ ተግባር በሚተረጎሙበት ጊዜ የሚወጣው ወጪ ከውጭም ይምጣ ከሀገር ውስጥ ገቢም በባንክ ብድርም ይገኝ ያ ብር ወደ ገበያ መረጨቱ አይቀርም። ያ ወደ ገበያ የተረጨ ምርት corresponding የሆነ ገንዘብ corresponding የሆነ ምርት ገበያው ላይ ካላገኘ ዋጋ ንረት የሚባለው እንግዲህ ይሄ ነው። መንግስት ትላልቅ ፕሮጀክቶች ለምሳሌ የወንዝ ዳር ልማት 28 ቢሊዮን ነው። የለገሃር ፕሮጀክት ወደ 30 ቢሊዮን ግድም ነው። እንግዲህ የለገሃር ፕሮጀክት ምናልባት አልጀመረ ይሆናል። የወንዝ ዳር ልማት ፕሮጀክት ጀምሯል እና በእርዳታ የሚገኝ ከመንግስትም ብድር ቢገኝ ያ ገንዘብ ቀጥተኛ ምርት የሚያመርት ሳይሆን በተዘዋዋሪ መንገድ ለቀጥተኛ ምርት የሚያግዝ ነገር ነው የሚሰራው። ዞሮ ዞሮ ምርት ገበያ ውስጥ ከሌለ፣ ገበያ ውስጥ ያለው የበዛ ገንዘብ ከሆነ ዋጋ ንረት የሚባለው ይሄ ነው። እና አሁን መንግስት ያንን ወደ ግብርና ለምሳሌ አስገብቶት ቢሆን ኖሮና ምርት ቢመረት ይህን ያህል ችግር ባልፈጠረ ነበር። ለምሳሌ የኢትዮጵያ ንግድ ባንክ በቅርቡ ያወጣው የብድር መጠን ወለድ መጨመር ከ7 እስከ 9 በአብዛኛው ኮንዶሚኒየም የገዙ ሰዎች ብድራቸውን ከከፍተኛ ወለድ ጋር ስለሚከፍሉ ይሄ ሁኔታ የቤት ክራይ እንዲወደድ አድርጓል። የቤት ክራይ መወደድ ደግሞ አንዱ የዋጋ ንረት መገለጫ ነው። ሌላ ከኮሮና ወረርሽኝ ወዲህ ከውጭ ተገዝተው ወደ ሀገር ውስጥ የገቡ እንደ ስንዴ፣ እንደ መድኃኒት፣ እንደ ዘይት ባሉ ሸቀጦች ላይ መንግስት ቀረጥ ጨምሯል። ቀረጥ ሲጨመር ይሄም ደግሞ በዋጋ ንረት ላይ የራሱን አስተዋጽኦ ያደርጋል። ሌላው ያው ተወደን የገባንበትም ባይሆን በትግራይ የሚካሄደው ጦርነት ባስከተለው የምግብ እጥረት ሳቢያ መንግስት ካለው ክምችት 70 በመቶውን እያወጣ ወደ ትግራይ ለተጎዱ ሰዎች በማስገባቱ በመሀል ከተማ እና በተቀረው የኢትዮጵያ ገበያ ውስጥ የእህል እጥረት በመኖሩ ይሄም ለዋጋ ንረት መንግስት ከክምችት እያወጣ ነው። እንግዲህ የእርዳታ ድርጅቶች ይጮሃሉ፣ ኑና ስጡ ሲባሉ የሚሰጡት ነገር የለም፣ ወሬ ብቻ ነው የሚያወሩት። ግን ያው መንግስት ግን 70% ያህሉን ሸፈንኩ እያለ ስለሆነ ይሄ እንግዲህ ከክምችት የሚወጣና ገበያን ሊያረጋጋ የሚችል ሲሆን አሁን ገበያን ማረጋጋት በማይችልበት ሁኔታ ወደዛ ሄዷል። ወደዛ መሄዱ ደግሞ የትግራይ ህዝብ ህዝባችን ስለሆነ አስፈላጊ ነው፣ ትክክል ነው። በረሃብ መጎዳት ስለሌለበት ወደዛ መሄዱ ትክክል ነው። ግን ዞሮ ዞሮ የዋጋ ንረትን በሌላው አገራዊ ገበያ ውስጥ ይበልጥ ያንረዋል ለማለት ያህል ነው። ሌላው የውጭ ወረራ ስጋት ያው ከሱዳንም ጋር ባለው ሁኔታ አገሪቱ ስጋት ላይ በምትሆንበት ጊዜ ምርት የማከማቸት ሁኔታ ስለሚኖር ይሄም የዋጋ ንረትን ይበልጥ ያባብሳል። ከሁሉ ከሁሉ ግን በጣም በከፍተኛ ደረጃ impact ያለው የነዳጅ ጭማሪ ነው። ነዳጅ ድጎማ ስለተነሳ በጥርና በየካቲት ወር ከፍተኛ የነዳጅ ጭማሪ ተደርጓል።
እኔ እስከሚገባኝ ባለው መረጃ መሰረት ድጎማ የተነሳው አሁን ሳይሆን በጠቅላይ ሚኒስትር ዜናዊ ጊዜ ነው። ጠቅላይ ሚኒስትር ዜናዊ በአደባባይ ወጥተው የነዳጅ ድጎማን አስቀርተናል ብለዋል። የነዳጅ አሰራር እዚህ ሀገር በጣም የተወሳሰበ ችግር ያለበት ነው። ይሄ ችግር መፈታት አለበት። የነዳጅ ዋጋን በተመጣጣኝ ዋጋ ለህብረተሰቡ ለማቅረብ አሁን ያለው አሰራር ምንድን ነው? የኢትዮጵያ ነዳጅ ድርጅት የነዳጅ ጨረታ ያወጣል፣ ያጫርታል፣ ራሱ መርጦ እንዲገዛ ያደርጋል። ጅቡቲ ላይ ላሉ የነዳጅ ኩባንያዎች እሱ በሚፈልገው ዋጋ ያከፋፍላል። ከዛ ደግሞ ተመልሶ ይመጣና ከንግድ ሚኒስቴር ጋር ሆኖ የችርቻሮን ዋጋ እሱ ይወስናል። ሁሉንም ስራ የሚሰራው አንድ የመንግስት የነዳጅ ድርጅት ነው።
2 ደቂቃ ይቀሩታል።
ያ የነዳጅ ድርጅት ወደ ሀገር ውስጥ በጨረታ በዓለም አቀፍ ጨረታ አውጥቶ ያስገባበት ዋጋና በችርቻሮ እንዲሸጥ የሚደረግበት ዋጋ ላይ ያለው ልዩነት ለህዝብ ይፋ አልተደረገም። ይፋ ሆኖ አያውቅም። ስለዚህ አሁን በባልደራስ በኩል አጠቃላይ የአሰራሩ ግልጽነት የሌለው አሰራር በመሆኑ ይሄ ሊፈተሽ ይገባል የሚል ሀሳብ አለ። ሁለተኛ እንደ መፍትሄ ሀሳብ የነዳጅ ገበያ deregulate መደረግ አለበት። ከመንግስት ቁጥጥር ወጥቶ ቀደም ሲል ሲደረግ እንደነበረው እነ ሞቢል እና እዚህ ያሉ የነዳጅ ኩባንያዎች በራሳቸው የውጭ ምንዛሪ ከውጭ ገዝተው ማስገባት ይኖርባቸዋል። ይሄ ያለውን የውጭ ምንዛሬ እጥረት ሊቀርፍልን ይችላል። ሁለተኛና ትልቁ በነዳጅና በነዳጅ ውጤቶች ዙሪያ ያለውን ችግር ሊቀርፍልን የሚችለው የዘይት ማጣሪያ አገር ውስጥ መገንባት አለብን። ለምንድን ነው የማንገነባው? አሁን አሰብ ባይኖረን የግዴታ ወደብ አያስፈልገንም። ሩዋንዳ ወደብ የላትም። የነዳጅ የድፍድፍ ነዳጅ ማጣሪያ አላት። ሱዳን ፖርት ሱዳን አለው። መሀል ሱዳን ገብቶ ነው የነዳጅ ማጣሪያ ያለው። ስለዚህ ወደብ ኖረም ወደብ አልኖረም የነዳጅ ማጣሪያ ነዳጅ የሚመጣው በድፍድፍነት ነው። ድፍድፉ በበርሜል ነው የሚመጣው። በርሜሉ ገብቶ መሀል ከተማ ውስጥ ማጣሪያ ቢደረግለት ብዙ ብዙ ተጨማሪ by product ኦች ይወጣሉ። ከአውሮፕላን fuel፣ ከፋብሪካ ጥቁር ዘይት፣ ከኬሮዚን፣ ከነጭ ጋዝ፣ ከናፍጣ፣ ከቤንዚን በተጨማሪ ብዙ by product ኦች ይመጣሉ። እነዚህ ደግሞ ኢትዮጵያ ውስጥ ያለውን ችግር ሁሉም ያውቀዋል። አሁን የጋዝ የሲሊንደር ጋዝ እንዴት ነው የሚገኘው? ይሄ ቢኖር ሌላው ቀርቶ ሬንጅም እዚሁ ሀገር ማምረት እንችላለን ለመንገድ። እነዚህን ሁሉ አሁን እዚህ ሀገር ማምረት ስንችል ከአንድ የነዳጅ ምርት ለሁሉም ጨረታ እየወጣ
ደቂቃዎትን ጨርሰዋል። አቶ አማ አመሰግናለሁ። ተመልካቾቻችን፣ የዛሬ ምርጫችን የተሰኘው የፓርቲዎች መድረክ በኢኮኖሚ ጉዳይ ላይ እዚህ ስቱዲዮ እንግዶች ሆነው የቀረቡልን ሀሳባቸውን አጋርተውልናል። በዋነኝነት ህብር ኢትዮጵያ እንዲሁም ደግሞ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ እንዲሁም ደግሞ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ቀርበው ለእናንተ ለተመልካቾች ይሆናል፣ ይጠቅማል የሚሉትን አማራጭ የኢኮኖሚ ሀሳባቸውን አቅርበዋሉ። ከዚህ በኋላም እንደዚሁ የተለያዩ ፓርቲዎችን በመጋበዝ ለእናንተ ለተመልካቾች የፓርቲዎች ሀሳባቸውን፣ አማራጭ ፖሊሲዎቻቸውን የሚያቀርቡበት መድረክ በእንዲሁ መልኩ የሚቀጥል ነው የሚሆነው። እንግዶቼ ጥሪያችን አክብራችሁ ስለመጣችሁልኝ እጅግ አድርጌ አመሰግናለሁ። ይህም ፕሮግራም አዘጋጅቼ የሚያቀረብኩላችሁ እኔ ይድነቃቸው ከበደ ነበርኩኝ። ከቴክኒክ እገዛውም ጋራም አብሮኝ የነበረው ቢኒያም አስፋው ነበር። ዳግም በሌላ ዝግጅት እስክንገናኝ ድረስ ሰላም።